በዚህ ላይም እስከ የሚለው ቃል ጊዜን ውሱንነት የሚጠይቅ አይደለም። ስለዚህ ወንጌላዊ ቅዱስ ማቴዎስ እስከ የሚለውን ቃል ሲጠቀም ከመጸነሷ ከመውለዷ በፊት ድንግል እንደነበረች፣ አምላክን ከጸነሰች ከወለደች በኋላ በድንግልና ጸንታ ኖራለች። ድንግል ማርያም ቅድመ ጸኒስ ቅድመ ወሊድ ድንግል እንደሆነች ነግሬያችኋለሁ። የሚቀረው ደግሞ
መጀመሪያ ጠላቱ ድንግል ማርያም ነች። ልክ እንደዛ ነው የሆናችሁባት።
ይሄ ነው የሚለው እኮ፣ እኔ አይደለሁም። አንተ
እሱ አይልም። እሺ ችግር የለውም። እሱ አንተ ነው ያነበብከው። እንደዛ አይደለም የሚነበበው ነው እንጂ።
መጀመሪያ ጠላቱ ድንግል ማርያም ነች። ልክ እንደዛ ነው የሆናችሁባት።
ዶክተር ዘበነማ ከኢየሱስ ይልቅ የሚፈራት ማርያምን ነው ያሉት። ትክክል ናቸው እንዴ? ቆይ ቢኒ።
የሚፈራት አላሉም፣ ጠላቱ ነው ያሉት።
ብለዋል። ከኢየሱስ በላይ የሚፈራ ማርያምን ነው ብለዋል። ትክክል ነው።
ጠላቱ no፣ ጠላቱ ነው ያሉት። ከኢየሱስ በላይ ጠላቱ እንደውም ድንግል ማርያም ሳትሆን አትቀርም። Contextual ንግግር ነው።
እንደዛ ከሆነ ዶክተር ዘበን ልክ ከሆኑ ስለዚህ እናንተ የምታመልኳት ማርያምን ነው ማለት ነው። ስለዚህ ማርያም አራተኛ ሆናለች ማለት ነው። አራተኛ ስላሴ ሆናለች። እንደዛ ከሆነ ትክክል ናቸው። ቆይ ቆይ፣ ቪዲዮ አለኝ፣ የዶክተር ዘበነ ቪዲዮ አለኝ ላሰማ። ሰይጣን
ጁኒየር ሚተርክ።
ማርያምን በጣም ነው የሚፈራት፣ ከኢየሱስ ራሱ እንደሷ የሚፈራት አይመስለኝም ብሏል። ሚኪ ትክክል ናቸው እሳቸው? Mute ነው ሚኪ፣ mic ን ክፈት። ምክንያቱም አንተ እሳቸውን ደግፈህ ነው ያወራኸው። ስለዚህ ሰይጣን ከኢየሱስ ይልቅ ማርያምን የሚፈራ ከሆነ ማርያም አምላክ ሆናለች ማለት ነው። ስለዚህ እናንተ የምታመልኩት ማርያምን ነው ማለት ነው።
Out of context ነው የተወሰደው ንግግር። እሳቸውን by the way ይቅርታ መጠየቅ አለባችሁ። እዚህ ቲክቶክ ላይ ያሉ ሰዎች።
አንተ ደግፈህ ነው
በተለይ ዜድ የለጠፈው ቪዲዮ አንድ ቪዲዮ በቃ ሌላዋን ንግግራቸውን እንኳን እንዲቀጥሉ እንኳን ቪዲዮ ያልሰጠ መጥፎ የሆነ ፖለቲካዊ እንትን game፣ ፖለቲካዊ የሆነ ጨዋታ፣ ርካሽ የሆነ ጨዋታ ነው የተጫወተው። Out of context የተደረገ ማለት ነው።
ጥያቄ ልጠይቅህ። Yeah፣ ብዙ ጊዜ ቪዲዮ post ሲደረግ ምናምን ምናምን yeah out of context ሊሆን ይችላል። አንዳንዴ deliberately ም ሰዎች እንደዛ ያደርጋሉ። Out of context የሆነ ነገር post ያደርጋሉ። እነኚህ ነገሮች አሉ። ያው ቲክቶክ ባህሪው ነው ይሄ። ግን የፈለገ ቲክቶክ ባህሪው እንደዚህ ቢሆን ሰይጣን ማርያምን የሚፈራትን ያህል ኢየሱስንም የሚፈራው አይመስለኝም ብሎ መናገር አንተ I don't know፣ እኔ አሁን ዝም ብዬ ስመለከት ለዶክተር ዘበነ ነው እንትን ማለት በዚህ ደረጃ ተናደህ የምትደግፈውና የምትናገርለት ወይስ ቃሉ በእውነት እንደዛ ስለሚያስተምር ነው ወይንም መጽሐፍ ቅዱስ እንደዛ ስለሚያስተምር ነው? የትኛው ነው? ማለት ለዶክተር ዘበነ ታማኝ ከሆንክ የእግዚአብሔር አገልጋይ መሆን አትችልም። ቃሉን ተወው። ለቃሉ ታማኝ ከሆንክ ግን ዶክተር ዘበነም ይሁን ፓትሪያርኩም ይሁኑ ማንም ይሁን ስህተት ከሆነ የተናገረው ስህተት ነው ብሎ መናገር ይሄ ከእግዚአብሔር ጋር መወገን እንጂ ከሰው ጋር አይደለም። ስለዚህ ያንተ አሁን በዚህ ደረጃ ዶክተር ዘበነ ለምን ተነኩ ብሎ መናገር ልክ ነው ብዬ አላምንም። የተናገሩት ንግግር አይደለም ላንተ፣ አይደለም ለኛ፣ even ለአንዳንድ ትልልቅ ቦታ ላይ ላሉ፣ ኦርቶዶክስ ቤተክርስቲያን ውስጥ ላሉ ትልልቅ ቦታ ላይ ላሉ ሰዎች በጣም በጣም በቃ እንትን ነበር፣ cringe የሆነ ነገር ነበር የተናገረው። Okay፣ እና በዚህ ደረጃ አሁን አንተ አባቶች አንዳንድ አባቶች እንኳን ያልደገፉትን ይህንን ሰው አንተ በዚህ ደረጃ no ትክክል ነው ብለህ መደገፍ ልክ ነው ብዬ አላምንም። ለማንኛውም እስቲ ወደ እንትኑ ግቡ፣ በተረጋጋ መንፈስ ወደ ውይይቱ ግቡ። ዘላለማዊ ድንግልና በአባቶች ነው I think ያለው እንትኑ ርዕሱና በዛ ላይ ትንሽ አውሩበት። ምክንያቱም የርዕሱን context አላገኘሁትም፣ እንደገባው ነው እንትን ያላችሁኝና ትንሽ አውሩበትና ከኔ ጋር ደግሞ ቀጥላለሁኝ። ተባረኩ።
Okay ሚኪን እኔ ልጠይቅህ። እሺ የጀምስ መጽሐፍ ትክክለኛ መጽሐፍ ነው? ሚኪ?
የትኛው የጀምስ መጽሐፍ?
ስለ ድንግል ማርያም ዘላለማዊ ድንግልና የሚያወራ የጀምስ መጽሐፍ ትክክለኛ ነው?
የጀምስ መጽሐፍ።
ዳኒ፣ ምን ነበር ርዕሱ? ዳኒ።
Proto Evangelium of James, Proto Evangelium of James.
በቤተ ክርስቲያናችን በስፋት የሚነበብ መጽሐፍ ነው፣ ግን የ canonized ያልሆነ መጽሐፍ ነው።
ማን የጻፈው ብለህ ታምናለህ?
የትኛው አባት ቀኖና ውስጥ ጨምሮታል? የትኛው አባት ቀኖና ውስጥ ጨምሮታል?
እኛም ቀኖና ውስጥ ጨመር ነው አላልንም፣ ግን ታሪካዊ significance ኡ በጣም ከፍ ያለ መጽሐፍ ነው። በጣም earliest ከሚባሉ ነገረ ማርያምን ከሚያነሱ መጽሐፎች መካከል አንዱ ነው። ጻፈው ተብሎ የሚታመነው ጄምስ ነው። አልተረጋገጠም ግን።
What?
የአኬን ሰምቷል ማለት ነው። እሺ፣ አኬ ጀምስ አይደለም የጻፈው፣ መጽሐፉን ትክክለኛ አይደለም ብሏል። ዲያቆን ዘማርያም ደግሞ ከሱ እያነሳ ሲያስተምር ነበር ረጅም ሰዓት። እሺ፣ አሁን ታዲያ
አዎ፣ በቤተ ክርስቲያናችን በጣም ተቀባይነት ያለው መጽሐፍ ነው። ይሄ ምንም በካቶሊክም በኦርቶዶክስም ተቀባይነት ያለው መጽሐፍ ነው።
ሚኪ፣ ባለፈው
ግን እንደ canonized እንደሆኑ እንደ 81 አሃዱ መጽሐፍ
No, no, no፣ እንደ
ባይሆንም ግን ተቀባይነት ያለው መጽሐፍ ነው።
አንብበዋል brother፣ አንብበዋል?
እንደ ድርሳናት
አንብበዋል brother፣ አንብበዋል ወይ?
አዎ፣ አንብቤዋለሁ፣ ሰምቼዋለሁ በጣም ብዙ ጊዜ።
ስንት ምዕራፍ አለው?
እኔ አላውቅም። እሱን detail አሁን መጽሐፉ እጄ ላይ ስለሌለ።
በግምት 50 ነው፣ 75 ነው፣ 150 ነው?
I don't know, I don't know።
ካነበብከው መገመት ትችላለህ።
ጥያቄ አትጠይቀኝ እንዳለ። አንተ ፊት ለፊት PC ላይ ቁጭ ብለህ እንዲህ አይነት ጥያቄ አትጠይቀኝ።
Brother፣ እኔ እኮ አንብቤው ነው። ከፈለክ እኔ አስራ
እኮና አንተ ማንበብህን prove ለማድረግ እኔ የመጽሐፉን chapter በቃሌ መሸምደድ ግዴታ የለብኝም። ይሄ fallacy ነው።
Okay፣ እሺ፣ okay። መጽሐፉ በ150፣ በ145 እስከ 150 ድረስ እንደተጻፈ ታውቃለህ? አቤት፣ መጽሐፉ ከ145 እስከ 150 መጽሐፉን ታውቃለህ? እየጠበቅኩ ነው፣ መልስ እየጠበቅኩ ነው።
አዎ፣ እንደዛ ነው ብለው የሚያምኑ ሰዎች አሉ። የተጻፈው እንደዛ ነው ብለው የሚያምኑ ሰዎች አሉ። እነሱም እርግጠኞች አይደሉም።
ያዕቆብ መች ነው የሞተው?
እኮ እኔ እኮ ነገርኩ። ቤተክርስቲያኒቱ ያዕቆብ ሙሉ ለሙሉ ጽፎታል፣ ያዕቆብ ጽፎታል ብላ ቤተክርስቲያኒቱ ራሱ እርግጠኛ አይደለችም። ግን መጽሐፉ historical significance ያለው የቤተክርስቲያን መጽሐፍ ነው እያልኩ ነው እኔ። Anyways የማርያምን ዘላለማዊ ድንግልና ያፈርሳል ነው እያልከኝ ያለው የጄምስ መጽሐፍ ወይስ ምንድን ነው? ለምን አነሳው ይሄንን?
ወገኖች፣ brother ምንም አያውቅም ማለት ነው። አንዴ mute አርግ፣ አንዴ mute አርግ፣ አንዴ mute አርግ። Breaking news አለኝ ወገናችን። የ Proto Evangelium of James የማርያምን ድንግልና ያፈርሳል ወይ ብለህ አስበሃል ወይ ብሎ እየጠየቀኝ እንደሆነ ገብቷችኋል። የት መጽሐፉን ይደግፋል? የገባው ሰው ካለ እስቲ።
ምንድን ነው ያነሳኸው? ይሄን ነገር ለምንድን ነው ያነሳኸው? Proto Evangelium of James ን ለምን አመጣኸው?
You don't even know ውስጡ ያለውን content አንብቤዋለሁ ትላለህ። ምክንያት mute አድርግ፣ እሺ mute አድርግ፣ mute አድርግና ልንገርህ።
ባለፈው እኔ አይደለሁ እንደ ነገርኩህ፣ በአንተ ራስህ ስለ ማርያም እርገት የተጻፈ መጽሐፍ ስጠኝ ስልህ Proto Evangelium of James ያልከኝ አንተ አይደለህ እንዴ? ባለፈው ነው ያልኩህ።
እሺ፣ ስንት chapter አለው?
ያረምኩህ።
No, no, no፣ ስንት chapter አለው መጽሐፉ? ስንት chapter አለው ወገን?
ዳኒ፣ እኔ እንደዚህ አይነት fallacy አትጠቀም እኔ ጋር እኔ
ይኸውላችሁ ባለፈው ሳወራ እውነት ነው ተሳስቻለሁ። የተሳሳትኩት ግን note ጭምር በእጄ ይዤ ነው የተሳሳትኩት። Note ኡን ራሱ ጭምር በእጄ ይዤ ነው ማለት ነው። እንደውም let me just show you አንድ ጊዜ፣ አንዴ አንዴ note ጭምር ይዤ ነው የተሳሳትኩትና note ኡን ላሳያችሁ፣ Note ኡን ላሳያችሁ። ወገናችን አያምነኝም እኔ ካላሳየኋችሁ ማለት ነው። እዚህ ጋር እንደምታዩት ማለት ዝም ብዬ ወሬ እንዳልሆነ እንድታውቅ ነው።
ይሄ የ Proto Evangelium of James note ነው ወገናችን። ለምሳሌ chapter 7 ይኸው እዚህ ጋር፣ chapter 8 ስህተቶቹ ማለት ነው። Chapter 8፣ ከዛም በኋላ chapter 9 እዚህ ጋር chapter 8 ይታያል። ከዛ እንገለብጥና፣ sorry፣ ከዛ
አንተ ይህን መጽሐፍ ካነበብከው የማርያምን ሰባት ቅድመ አያቶች ዘርዝር።
Okay፣ mute አድርገው፣ mute አድርገው፣ mute አድርገው። ምንድነው የጠየቀኝ መሰላችሁ? የ Proto Evangelium of James ን ካነበብክ የማርያምን ሰባት ቅድመ አያቶች ዘርዝር ነው ያለኝ። Proto Evangelium of James ላይ እናቷንና አባቷ ብቻ ነው የተጻፈው፣ ሰባት አያት የለውም። Chapter 9 ይኸው።
ውሸት፣ ውሸት። አዎ።
Okay፣ ውሸት ከሆነ አውጣና አሳየኝ። እኔ ከፈለክ note ኡን በእጄ ይኸው note እኮ ነው ይታያል። Chapter 9፣ chapter 10፣ chapter 13 important ነገሮችን pick አድርጊያለሁ። Chapter 19 እዚህ ጋር አሳያለሁና chapter 15 አለ። ከዛ የመጨረሻ ዋናውን area ዝም ብዬ እንትን እያልኩ የሚጠቅማችሁን ነው ማሳያችሁ ወገኖች። ከዛ chapter 16 እዚህ ጋር አለ፣ chapter 18 አለ እዚህ ጋር። ከዛ chapter 20 ላይ፣ chapter 19 ላይ ማርያም ኢየሱስ ይወለድ አለ እዚህ ጋር chapter 19 ላይ። እሺ፣ ያው በመንፈስ ቅዱስ እንደጸነሰች ይናገራል። Chapter 19 ለምንድን ነው በወሬ ነው የጠየቀኝ ስላለኝ ነው። ከዛ ታላቅ ብርሃን appear አደረገ ይላል። ከዛም በኋላ ጉም ታየ። ከጉሙ በኋላ ኢየሱስ ክርስቶስ ዝም ብሎ appear አደረገ። ዝም ብሎ በምጥ አይደለም። He was not born normally ማለት ነው። ከዛም በኋላ beam ኡ ጠፋ ይላል። ከዛም በኋላ ኢየሱስ በ normal እንደተወለደ አይናገርም። እዚህ ጋር chapter 20 ደግሞ እዚህ ጋር እንደምታዩት ሰሎሜና አዋላጇ የማርያምን ድጋሚ አስተኝተው ድንግልና እንዳላት check ሊያደርጉ ሲሉ የማርያም no የሰሎሜ እጅ paralyzed ይሆንና ተቃጥሎ ማለት ነው ተጸልያ ነው የምትፈወሰው። ስለዚህ ወገናችን ዝም ብዬ ወሬ አይደለም እያወራ ያለሁት ወገን፣ እያወራሁ አይደለም። መጽሐፉ note ጭምር ይዤ ነውና እኔ እንትን አልኩ አትበል። ሲቀጥል አያት ምናምን የለውም መጽሐፉ ላይ የለውም። ካለ ኤሊና ሐናና ኢያቄም ናቸው እናትና አባቷ ነው የሚለው መጽሐፉና መጽሐፉ ሐሰተኛ መጽሐፍ መሆኑ ግልጽ ነው። ሐሰተኛነቱን ደግሞ ላሳየ ነው እዚህ ጋር ያወጣው ነው ያለሁት። Sorry። እሺ፣ ይታያችኋል። እዚህ ጋር Apocrypha ይታያችኋል። The New Testament Apocrypha፣ The New Testament Apocrypha ውስጥ number 1 ምን ማን እንዳለ ይታያችኋል። እዚህ ጋር number 1፣ እዚህ ጋር ቁጥር 1 Proto Evangelium of James ነው። None other than Proto Evangelium of James ማለት ነው። ከዛ ስንት chapter አለው? 26 chapter አለው። 24 chapter፣ sorry፣ ያው 24 chapters። እና ኢየሱስ ክርስቶስ የቱ ጋር ነው የተወለደው? Chapter 19 ነው የተወለደው። እዚህ ጋር chapter 19። እና አያት ምናምን የምትለው ዝም ብሎ ውሸት ነው። እዚህ ጋር ላሳይህ። እዚህ ጋር spelling ተሳስቷል። And the midwife said to him፣ አዋላጇ እንዲህ አለች፣ "Is it true? Is this true? እውነት ነው ወይ?" And Joseph said to her፣ ዮሴፍም እንደዚህ አላት፣ "Come and see፣ ነይና ተመልከቺ። And the midwife went away with him፣ አዋላጇ ከዮሴፍ ጋር ሄደች። ከዛስ and they stood in the place of the cave፣ ዋሻው ጋር ቆሙ። They stood in the place of the cave። ከዛስ and behold, a luminous cloud overshadowed the cave፣ የሚያንጸባርቅ ዳመና ዋሻውን ሸፈነው። ከዛስ and the midwife said፣ አዋላጇም እንዲህ አለች፣ "My soul has been magnified this day፣ ነፍሴ በዚህ ቀን ከብራለች፣ because mine eyes have seen strange things፣ ዓይኔ እንግዳ ነገሮችን አይቷልና፣ because salvation has been brought forth to Israel፣ መዳን ለእስራኤል መጥቷልና ማለት ነው። And immediately the cloud disappeared out of the cave፣ ከዋሻ ውስጥ ደመናው ጠፋ። ከዛስ and a great light shone in the cave፣ ታላቅም ብርሃን በዋሻ ውስጥ ታየ። ከዛስ so that the eyes could not የለም እንዴ?
ስልክ ላይ ነው።
አይ ዋሸ እኮ ስላለኝ
እየሰማ አይደለምና።
ጎግል ያደረገው ይሆናል። ጎግል አለ brother። ምን ለማለት ነው? ኢየሱስ ክርስቶስ በማህፀን እንደተወለደ አያሳይም። እዚህ ጋር በማህፀን እንደተወለደ አያሳይም። የሚያሳየው ከብርሃን ውስጥ ብቅ እንዳለ ነው። ይሄ መጽሐፍ እና ይሄ መጽሐፍ ሐሰተኛ መጽሐፍ ነው፣ የታወቀ ነው። Brother መጣ።
ሐሰተኛ ነው ያልክበት በየትኛው የመጽሐፍ ቅዱስ ማስረጃ ወይም scientific proof ነው ሐሰተኛ ነው ያልከው? ያለ ምጥ መወለዱን ጌታ።
መጽሐፉ መቼ ነው የተጻፈው? አይ no፣ መጽሐፉ መቼ ነው የተጻፈው?
It doesn't matter፣ መጽሐፉ መቼ እንደተጻፈ ማንም እርግጠኛ አይደለም።
ተረጋጋ። እርግጠኛ እንዳልሆነ ማስረጃ አለ፣ አምጣልኝ።
ኧረ እኔ ተረጋግቻለሁ። መጽሐፉ መቼ እንደተጻፈ
ማስረጃ አንድም እስኮ አንዴ የሚቀርብሽ
ማንም እርግጠኛ አይደለም።
Proto Evangelium of
ግን እኔ አንተን የምጠይቅህ አንድ ጥያቄ ነው። እሱ ምንድነው? ጌታ በምጥ ተወልዷል የሚል
ትቀጥላለህ።
እኔ mute አድርጌልሃለሁ ዳንኪ እና የዲያቆን ዘማርያምን አሰማ። አንዴ የዲያቆን ዘማርያምን አሰማ። አምላክ ያሰማ። ኧረ ቆይ ሚኪ please።
ላወራው ነገር ማስረጃ እንድጠይቀው ለምንድነው የማይፈቀድልኝ? ላወራው ነገር ድንግል ማርያም ላይ ለተናገረው blasphemy ማስረጃው ምንድን ነው?
አንተ በዳመና ብቅ አለ ብለህ ታምናለህ? አልተወለደም ብለህ ታምናለህ ሚኪ?
ምጥ አልተወለደም። አዎ ጌታችን እንደ ሴቶች ላይ እንደሚደረገው እንደ ሴቶች ባለ ልማድ በምጥ አልተወለደም።
አሃ፣ በዳመና ብቅ አለ ብለህ ነው የምታወራው?
አዎ መጽሐፍ Proto Evangelium ላይ እንዳለው ነው ማምነው። እንደዛ ነው የተወለደው።
እሺ ሚኪ፣ ይሄንን ትሉታላችሁ ብዙ ጊዜ። ቆይ አንድ ጊዜ፣ በምጥ አልተወለደም ትላላችሁ። ራእይ ላይ ወስዳችሁ፣ ቆይ ዳንዬ፣ ራእይ ላይ ወስዳችሁ ደግሞ ስለ እስራኤል ይሄ ከመከራው በፊት ስላለው ስደቷ ማርያም ነው ትላላችሁ። ዘንዶ ተፋ እንደዚህ ብትሉና ምጥ ያዛት ሴቲቷ የሚለው ማርያም ናት።
መውለጃ አታ ነው የተጨነቀች።
እኮ ምጥ ያዛት የሚለውን እኮ ለማርያም ነው ብላችኋል። እዚህ ጋር ምጥ የለም፣ ያለ ምጥ ነው ትላላችሁ።
ተጨነቀች የሚለው
ነው ምጥ
መውለጃ ለማጣቷ ነው።
ምጥና ጭንቀት ልዩነት አለው። ሚኬ፣ ምጥ ነው የሚለው እንጂ ተጨነቀች አይደለም።
እና
አማጠች ነው የሚለው። ስለዚህ there's a difference። እሺ ቀጥል ጌርሳም።
Yeah፣ አንደኛ እሱ ይጋጫል። ሁለተኛ ደግሞ actual ማርያም ራሱ ምጥ እንደያዛት በምጥ ምጥ ይዟት በረት እንደሄደች ይናገራል። አውጡልኝ እሱን። እና ምንድን ነው እሱ አይኔን ግንባር ያድርገው የምትሉት? እና ተመለስ ሚኪዬ።
ዶክተር ዲያቆን የሚባል አንድ ታች ያየው ነውና በጣም የተሳደበ ስለሆነ በጌታ ፍቅር ግባና እስቲ የአስተሳሰብ ልምሻዬን አሳየኝ። የአስተሳሰብ ልምሻ አለብህ እያለኝ ስለሆነ mute block ምናምን እንዳታደርጉት። እስቲ ይግባና ያው እዚህ ያጎት ልጅ ያስተማረውን መጽሐፍ እኮ ነው ያሳየው ያለሁት። እዚህ ይታያል። እዚህ ጋር ወንድማችን አመለሸጋው ዘማርያም ነው እያስተማረ ያለውን ትምህርት ነው ያመጣሁትና ቲክቶክ ላይ ካሉ ሰዎች መካከል ብለህ የተናገርከው ነገር ነውር ነውና እስቲ ና ግባ። የታለ ዲያቆን ክቡር ዲያቆን ዶክተር ብሩክ ና ግባ እስቲ። ማለት የእውነት የሆነ ለ comment ለምታደርገው ነገር ኃላፊነት የምትወስድ ሰው ከሆነ መቼም guest ላይ ድብደባ የለም እና እንጠይቅሃለን፣ አንተም ታወራለህ። አለዛ ግን እኔ አንተ የአስተሳሰብ ልምሻ አለብህ ብዬ አላምንም። አንተ ምናልባት የባህሪ ችግር ይኖርብህ ይሆናል። የባህሪ ችግር ያ ቢኒ የማውራት ፈለግ ከታች comment ኡን እኮ አላያችሁትም።
አይቼዋለሁ አይቼዋለሁ። ዶክተር ዲያቆን ምናምን ምናምን የሚለው አይደል?
የሚለው እና እኔ ችግር የለብኝም ኧረ
ነበር ግን ዝም ብሎ ያውራ ትንሽ።
አትቦልኩ።
እሺ፣ ግን ዳንኤል ኤም ጁኒየር ማን ነው? ተቀብላችሁታል?
ፕሮቴስታንት ቆይ ኦርቶዶክስ ነው። ቅድም አውጥቷል። ትንሽ ትንፋሽ አገኝ ብለን ነው ታወራለህ። አንዴ just ታች ላለው ሰው አንድ ጊዜ የመጨረሻ ጥሪ ላቅርብለት። ወንድማችን አንተ መልካም አእምሮ ያለህ እንደሆነ ነው የማስበው እና ግን ገብተህ ራስን defend የማታደርግ ከሆንክ መልካም አእምሮና ተሳዳቢነት አለብህ ማለት ነው። I'm so sorry። እሺ ቀጥሉ። ከጁኒየር ጋር አውሩ። ይሄ የእንትና ጋር ነው፣ ማነው ዘማርያም ያስተማረው ይሄንን። እሺ።
የሚለውን የአባቶች ትምህርት በማስረጃ እስቲ አምጣ። እኔ የምነግርህ እንግዲህ እኛንን ጥንታዊ ቤተክርስቲያን ካቶሊክ ነው ጥንታዊ ቤተክርስቲያን፣ Eastern ነው ጥንታዊ ቤተክርስቲያን።
መጽሐፍ ቅዱስ ላይ
ሶስታችንም አናምንም በምጥ እንደወለደች ወይም በስቃይ እንደወለደች ሴቶች እንደሚወልዱት። አሁን አንተ ዛሬ መጥተህ ድንግል ማርያም በምጥ ነው የወለደችው የሚለውን አንተ መልአኩ ወስዶ አሳይቶህ ነው አወላለዷን ወይስ ከየትኛው የ scientific journal ላይ አንብበህ ነው?
Mute አርግ። እሺ ሚኬ የጠየቀው ጥያቄ ትክክለኛ ጥያቄ ነው። በትራንሻ
Okay፣ እኔ ላንብብለት ዳኒ።
እሺ።
ዳኒ ይቅርታ ስላቋረጥኩ። ምጥ አልያዛትም አለ። እዚህ ጋር ደግሞ claim የሚያደርጉት ነገር አለ። ምን ይላል? ራእይ 12:13 ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባብም ፊት ርቃ አንድ ዘመን ዘመናት የዘመንም እኩሌታ ወደምትጠ ስፍራ እባብም ሴቲቱ ምድሪቷንም okay፣ ከላይ ምጡ ከላይ ነው ያለው መሰለኝ። Okay ቀጥሉ። ሴቲቱም እዚህ ጋር ስለ ምጥ የሚያወራ አለ። Exact ቁጥሩን 12 ላይ የምታውቁት ጠቁሙኝ፣ አለበለዚያ ቀጥለ አነብለታለሁ። ምክንያቱም እዚህ ጋር ምጥ አልያዛትም ሳታምጥ ነው የወለደችው። ያንን detail በሉካስ ውስጥ አናገኘውም። ሉካስ ነው ያንን አጸናነሷ፣ በረት መሄዷ ምናምን የሚነግረን። ግን የመውለጃዋ ጊዜ በደረሰ ጊዜ ያው በበረት ቦታ ጠፍቶ ሕፃኑ እንደተወለደ ይናገራል። እና ምጥ አማጣት midwife መታ አስወለደቻት እንደዚህ የሚባል detail የለንም።
ቁጥር 2 ነው ጌርሳ፣ 12:2።
እ?
ቁጥር 2፣ 12:2።
አዎ፣ 12:2 ላይ እርሷም ጸንሳ ነበር፣ ምጥም ይዟት ልትወልድ ተጨንቃ ጮኸች ይላል።
እችን
እና ቆይ ቆይ፣ አንተ አትመለስም። እሱ ስላመጣው አንተ አላልከንም እኮ አምጣ አታውቅም።
ፈቃደኛ ከሆንክ።
Brother፣ brother፣ አንተ ቆይ mute አድርገው please። እሱ ነው አምጣ አታውቅም ያለን። እኛ አሁን ጥያቄያችን አምጣ አታውቅም እያሉን እንደገና ደግሞ ይሄንን ለእሷ claim ያደርጋሉ። የሌለ ነገር፣ ይሄ የሌለ ነገር ነው፣ ለእስራኤል ነው። እና ሚኪ ይሄንን እንዴት ታዛምደዋለህ? አምጣ አታውቅም ትሉናላችሁ፣ እንደገና ደግሞ ይሄንን ራእይ 12:2 ደግሞ ማርያም ናት ትሉናላችሁ። ይሄንን
በትክክል ስለ ማርያም ነው ይሄ part የተጻፈው። ስለ ማርያም መሆኑን አንተ ትቀበላለህ?
No፣ አይ መቀበል አለመቀበል ጋር አልደረስንም። ግን እዚህ ጋር ደግሞ እንዳማጠች ይናገራል ለማርያም ካለ።
እኮ አንተ መጀመሪያ እኔ መጽሐፉ እንዴት ምጥ የሚለው ቃል እንዴት እንደገባ እኔ አስረዳሃለሁ። ዘማርያምም አሁን እዚህ ቪዲዮ ላይ ገልጾታል። ግን አንተ ባለህበት ቦታ በምታምነው እምነት
No፣ ይሄ የጠየቀኝ ልመልስልህ።
ይሄ part ስለ ድንግል ማርያም ነው ታምናለህ?
Okay ልመልስልህ። ይሄ ከዘካርያስ 12 ጋር አብረህ የምትለው ነው። ዘካርያስ 12 ላይ እስራኤል ተከባ ሳለ በአሕዛብ ተጨንቃ ሸሽታ እያለ እዛ ቦታ ላይ ጌታ ኢየሱስ ክርስቶስ ተገልጦ appear አድርጎ እጆቹን የተወጉ ጎኖችን የሚያሳይበትና እስራኤል ወይም አይሁዶች ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስን የሚቀበሉበት ጊዜ ነው። ከዛ በኋላ ከሁለቱ ነቢያቶች ጋር አብረው ወንጌል የሚሰብኩበት ነው። በጣም ሰፊ ነገር ነው ይሄ። እናንተ 1000 ዓመት መንግስት
በማን ትርጉም ይሄን የፈታኸው? በእዩ ጩፋ ነው የተረጎመልህ ወይስ የትኛው ቤተክርስቲያን አባት ነው የፈታልህ ይሄን?
በመጽሐፍ ቅዱስና ተወያይተናል እኮ፣ ከእናንተ ልጆች ጋር እኮ ይሄ ተወያይተናል። ልደት ቤት እኮ ተወያይተናል።
እኮ ማን ነው የፈታልህ ለአንተ ይሄንን? ማን ነው እንደዛ ብሎ ያስተማረ?
ቃሉ በቃል ነው የሚፈታው brother። እንደናንተ አንድምታ ምናምን እያለ
እኮ ማን ነው? እሺ የትኛው የዩኒቨርሲቲ ፕሮፌሰር ነው እንደዛ ብሎ የፈታው?
ዩኒቨርሲቲ ፕሮፌሰር ምናምን አያስፈልገኝም።
እኮ ወይ ከአባቶች አምጣ ወይ ደግሞ commentary አምጣ።
Listen.
At least የፕሮቴስታንት commentary አምጣ።
ምንድን ነው የፈለከው?
Detail የተጻፈ ነው። ከኢሳይያስ 11 ጋር ትነሳለህ፣ ሺህ ዓመት መንግስት አለ፣ እናንተ የማትቀበሉት በጣም ብዙ ነገር አለ እና በትክክል ከሺህ ዓመት መንግስት በፊት አርማጌዶን አለ፣ ከሺህ ዓመት መንግስት በኋላ የሚባል ጦርነት አለ።
At least እስቲ ፍልስፍናውን እስቲ ይኸውልህ ከአየር ላይ የፈጠርከውን አዲስ እንግዳ ትምህርት እስቲ እንደው በትንሽ ማስረጃ እንኳን ደግፈው እስኪ።
ጌታ አውቆ ነው ቀይርህ ነው።
እሺ ይሄንን okay 12 ራእይ 12:2
በትንሽ ማስረጃ እስቲ ደግፈው።
መቼ ነው በእውቀት የምትወያየው አንተ?
ያስረዳ እሱ ያስረዳ አይሻልም?
ኧረ አለሁኝ እኮ፣ እዚሁ ቁጭ ብያለሁ እኮ እኔ። ላስረዳህ ብለህ እኮ የፎከርከው አንተ ነህ ጌርሳ።
Okay ይሄን አዛምድልኝ።
የምታስረዳ ከሆነ ዝም ብለህ ከአየር ላይ የፈጠርከውን ሀሳብ at least እንደተማረ ሰው ከሆነ theological concept ወይም ደግሞ ከሆነ የአባቶች ትምህርት ደግሞ ከሆነ የቤተ ክርስቲያን ነገር ጋር ማያያዝ አለበት። እንዲሁ እንደ ልሳን ከሰማይ ወረደልኝ ልትል አትችልም።
Okay mute አድርገው አንዴ ልመልስልህ። ይኸውልህ እኛ አባቶች ይሁኑ ፕሮፌሰር ይሁን ቴዎሎጂ አስተማሪ early church fathers በቃሉ ነው የምንመዝናቸው፣ included ማርቲን ሉተር በቃሉ እንመዝናቸዋለን። ቃሉ እንደ ቃሉ የሆነ ያብራሩትና
የሚዛኑ ባለቤት ማን ነው?
Mute አድርግልኝ please። ደርባ ትናገር እንትን ውይይቱ ያስጠላው፣ ውይይቱ ይረበሻል፣ ሰውም አይወደውም፣ አይማሩበትም። እና ደርባ አትናገር፣ እኔ እሰጥሃለሁ ጊዜ። እና የእግዚአብሔርን ቃል የማይመስል ከሆነ ከእናንተ የምንለየው አስፈንጥረን ነው የምንጥለው። አሁን ከ early church fathers የምንቀበለው አለ፣ የማንቀበለው አለ። Okay እንዳለ እንትና ነው ዮሐንስ አፈወርቅ የምንቀበልለት አለ፣ ማንቀበል። እናንተ ግን ሁሉም እንደ ሙስሊሞች ነቢያቶች ምንም ስህተት ሰርተው አያውቁም ቅዱስ ናቸው ምናምን ምናምን እንደምትሉት አይደለም እኛ። ስለዚህ የእግዚአብሔር ቃል እዚህ ጋር አሁን አንተ የተናገርከው ራስህ ምን ብለሃል? ድንግል ማርያም አምጣ አታውቅም አልከኝ። Okay ራዕይ 12 ለእሷ claim ስለምታደርጉ ራዕይ 12:2 ደግሞ ለእሷ የተጻፈ ነው ስለምትሉ አምጣለች ይላል። ይሄን እንዴት ታስታርቀዋለህ ነው የኔ ጥያቄ። ይሄን አስታርቅ ዝም ብለህ ከምታደክመን፣ አለበዛ ውረድ። እየነዳህ ነው የምታወራን፣ የፈለከውን ነው የምታወራው እየነዳህ መንገድ ላይ። እኛ በቁም ነገር የያዝነው ስፍራ ጊዜ ነው። እኔ ቁጭ ብዬ ነው የማወራ ያለሁት ቤቴ ውስጥ። Brother Google እያረክ ነው። Okay ሌላ ሰው በትክክል የሚወያይ ከኦርቶዶክስ ካለ ቆይ፣ ቅድም አይተናል። አንተ ቆይ brother፣ ቅድም አይተናል። ጁኒየር አይተን ነበረ። ምክንያቱም ቅድም ጥሩ አልነበረም ውይይት፣ አላቀውም፣ አላጠናሁም፣ አላነበብኩም የሚል መልስ ስላለ
ያላየን የጠየቅከውን እኔ ልመልሰው የኔም ኦርቶዶክስ ስለሆንኩ።
Okay እሱን መልስልኝ። እሺ ሚኪ ያለውን ሰምተሃል አይደል? ማርያም አምጣ አታውቅም። ቆይ ልጠይቅ። እሺ ማርያም አምጣ አታውቅም፣ ልጁ ዝም ብሎ ዱብ ነው ያለው ብሏል። Okay ጌታ ኢየሱስ ክርስቶስ ዝም ብሎ ነው የወጣው ብሏል አይደል? ያለ ምጥ። ይሄን ታምናለህ አንተም?
አሁን ላስረዳ እሱ።
ቆይ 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 ጥያቄ ልመስርታ። እሺ ይሄን ካመንክ ቆይ አንድ ጊዜ፣ ቆይ አንድ ጊዜ። ራዕይ 12:2 ደግሞ እርሷም ጸንሳ ነበር ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። ይሄ ራዕይ 12:2 ስለ ማርያም የተጻፈው ነው አይደል?
ቀላል ጥያቄ እኮ ነው የጠየቀው።
እኮ ስለ ማርያም ቆይ መጀመሪያ ተስማማልኛ። ይሄ ስለ ማርያም የሚናገር ነው አይደል?
አዎ ነው።
እሺ ታዲያ እነዚህ ሁለቱን አምጣ አታውቅም የምትሉት ትምህርታችሁና እዚህ ጋር ደግሞ ይሄንን ለማርያም claim የምታደርጉት ይሄንን እንዴት ታስማማዋለህ? Mute አደርጋለሁኝ። በትክክል focus አድርግና በቃሉ ላይ አተኩረ መልስልኛል። በዛ አስቆማለሁ።
አይደለም የጠየቀው፣ ቀላል ጥያቄ ነው የጠየቀው። ዮሐንስ ራእይ ላይ የሚለው እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ዮሐንስ ራእይ የተጻፈው ከላይ ጀምረ አንብበው እንዲህ ይላል። ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላትም በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ተጨንቃ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ እያለ
Brother፣ እኔ ጠቅላላ አንብብ አላልኩም brother። ይሄን እንዳለ እስከ ታች ድረስ ለእሷ ነው claim የምታደርጉት እናውቃለን። Okay ጠቅላላ ካለው ውስጥ ይሄ ያላችሁት 12 ዘውድ እንደዚህ የጫነችው ማርያም ናት ብላችኋል። እዚህ በሆነው ድርጊት ውስጥ ለምንድን ነው ይሄን ሁሉንም እንድታነብልን አይደለም የምንፈልገው። በዛ ውስጥ ይቺ የተባለች ሴት እንዳማጠች ልጅ እንደወለደች የወለደችውን ልጅ ሊውጥ እንደፈለገ ይሄ ስለ ማርያም ነው ይላል እና እነዚህ ሁለቱ እንዴት
አስወረኝ፣ ኧረ አስወረኝ።
እኮ ክፍሉን ጠቅላላ እንድታነብ አልፈቅድልህም።
በስመ አብ አንድ አምባገነን እንደሆናችሁ ይታወቃል። ልቀጥል። ዮሐንስ ራእይ የተጻፈው በምሳሌ ነው፣ ቀጥታ አይደለም። አሁን ሐዋርያት ላይ የተጻፈው አይነት አይደለም። ዮሐንስ ራእይ እዚህ ጋር ምን ይላል? ዘንዶ ይላል፣ ሰባት ራስ ይላል፣ ቀንዶች ይላል። እያንዳንዱ ምሳሌ ያለው ነው።
Okay፣ አላማጠችም ማለት ነው። እዚህ ጋር የሚለው አማጠች የሚለው አላማጠች
እዚህ ጋር ያስተውል ራእይ ነው። ዮሐንስ ራእይ የተጻፈው ስለ ዘንዶ ከአፉ ስማኝ አስወራኝ፣ ከአፉም ውሃ ፈሰሰ፣ ምድርም ተከፍታ ዋጠቻት ይላል።
አማጠች አማጠች የሚለው ምንድን ነው?
እያንዳንዱ የተጻፈው በምሳሌ ነው።
Okay፣ ምንድን ነው ታዲያ እዚህ ጋር? እሱ እኮ ኢየሱስ ክርስቶስ ነው ብላችሁ ትተረጉማለህ።
ይዘህ ከዛ ስማኛ ገባ?
ኔትወርክ ጥሩ አይደለም።
ትንቢተ ኢሳያስ ወይ ደግሞ ወንጌል አንድ አይደለም ነው። ዮሐንስ ራእይ ምሳሌያዊ መጽሐፍ ነው።
ኦ፣ ምሳሌያዊ ነው። ምሳሌ ከሆነ ታዲያ
ስለ ዘንዶ ያወራል።
ወይ ምሳሌያዊ ከሆነ ስለ ማርያም አይደለም ማለት ነው።
ዋጠችው።
ምሳሌያዊ ከሆነ ስለ ማርያም አይደለም
አይደለም። ምሳሌ ያለው በአንድምታ በትርጓሜ ይተረጎማል እንጂ እዚህ ላይ ስለሚል ብላት እንደዛ ከሆነ እስኪ ሰባት ቀንድ ምናምን የሚለውን ፍታልኝ። አንተ ቃል በቃል የምትል ከሆነ በሰማይም ታየ ፀሐይን ተጎናጽፋ የሚለውንም አጣት መልሶ ነው በምሳሌ።
ጌርሳ።
Okay፣ ብንዬ ቀጥልሽ።
ቆይ፣ ዮሐንስ ራእይን እኮ አሁን ለመፍታት አይደለም፣ ግን እዛ ላይ የተጻፈው ስለ ማርያም ነው። ማርያም ናት ብላችሁ ስለምታምኑ እዛ ላይ ደግሞ አመጣለች ይላል። አሁን አመጣን የወለደችው፣ ስለዚህ አመጣ ተጨንቃለች እና ያ ምጥ ምንድን ነው? እሺ፣ አሁን እሱን እመልሳለሁ ብለን የጀመርኩ ምኑ ነው? ምንድን ነው ፍቺው? ፍቺው ምንድን ነው እሱ?
ኮስመኛ ዮሐንስ ራእይ የተጻፈው ቃል ይዘህ ትርጉም።
አመጣለች የሚለው ፍቺው ምንድን ነው brother? አይ፣ ኔትወርክ እናስተካክለን እባክህ፣ ሌላ ሰው እናስተናግድ። ኔትወርክ አስተካክለና። እሺ።
መባጽዮን ወይም መባጽዮንን አናግራቸው ቢኒ።
አይ ጌርሳም፣ አንተ ጋር ልቀጥል መሰለኝ። ለምን ስለቆየ አርስቱ ያው ተመሳሳይ እኮ ነው። ልጁ እኮ እየመለሰልህ ነው። እንደዚህ እናድርገው። አይ መቀበል አለመቀበል ጉዳይ ሳይሆን ልጁ የሚለውን ቆይ ብንሻ ቆይ ቢኒ ጌርሳም ጋር ልጨርስና አሁን ጌርሳም ይሄን አርዕስት ሰሞኑን እየተወያየበት ነበር ከነ ጋዲሳ ጋር እየሰማሁት ነበር አለ ሰሞኑን ነበርክና ያው በቤት ቀይረህ ከፈትከው እንጂ እዛ ጋር ምናልባት ሙሉ ነው የተናገርከው። እንደውም በጣም አድርጎ በደንብ አድርጎ ነው ያስረዳ ከአዲሳ። ግን ያው ቤት ቀየርክና እዛ ጋር ምናልባት የነጋዲሳ ቤት ነበር መሰለኝ፣ I don't know፣ ኦ የሙሌ ቤት ነበር። አሁን ደግሞ ተመሳሳይ ነውና ምናልባት ቆይ ቢኒሻ ምን አዲስ አይደለንም እኮ ጌርሳም ጋር እንወያያለን።
ገብቶኛል። ግን ጌርሳም እንደዛ ነው ሀሳቡ ላይ ማውራት አትችልም።
ቆይ ልጨርስ። ቆይ እስቲ እኔ ሀሳቡ እኮ ነው እያወራ ያለው፣ የፓርላማ ውይይት አይደለም፣ መጽሐፍ ቅዱስ ነው ያወራን ያለን። ቢኒሻ ቆይና ጌርሳም ጋር ያለው beginning ኡ ልጀምርና ከዛ ትገባለህ ቢኒሻ።
እሺ ጌርሳም በቃ ትፈልጋለህ።
አይ ስለ እንትን ነው የቆየ debate ነው ልልህ ብዬ ነው። እና እሺ ወንድሜ ጌርሳም እና ተመሳሳይ ናቸው። Of course አሁን የዮሐንስ ራእይ
ርዕሱን ከፍ አድርግልኝ እስኪ ግንባሬ ላይ ያሰርከውን እንደ እንትን ቀጥል። ዛሬ እኔን ልትጨምቀኝ ነው። ከቢኒ ጋር መወያየት አትፈልግም ማለት ነው። እኔ የፈለከኝ ቀጥልሽ።
አይ እንዲህ በመጨማመቅ ምናምን እኔም ጨምቃቸው ሰዎች አሉ። እዚህ ስም አልጠራም። አሁን at least ሳይ ከእንትን አንጻር እድሜም አግባብ አይደለም። ሁለተኛ መጽሐፍ ቅዱስ ነው የምንወያየው። ያው አሸናፊ ተሸናፊ የለውም።
ወደ ነጥብ ሂድ። Okay፣ ቢኒን ያልፈለክበት እኔን የፈለክበት ምክንያት አለ። እስኪ እንቀጥል። አሁን አንተ
አሁን አንተን የፈለኩበት ምክንያት ፈልጌ አይደለም ጌርሳም እኮ አሁን
debate ጥያቄ እፈቅድልሃለሁ። መጀመሪያ ይኸውልህ አዳምጠኝ። ጊዜያችን እየባከነ ነው። መባጽዮን ለመጀመሪያ ጊዜ ነው ሳናግርህ። ይኸውልህ ተወያይተን እናውቃለን
እንዴ? ዳኒ ቤት አንዴ ከ10 በላይ ነው እንጂ።
እሺ ይቅርታ፣ እሺ ይቅርታ፣ ደስ ብሎኛል። I love you፣ ምንም ችግር የለኝም። እኔ personal ችግር የለኝም። ግን እኔ ልል የፈለኩት አሁን
መባጽዮን።
መባጽዮን by the way እኔ ይሻለ ነበረ ከጌርሳም ይልቅ፣ በእውነት ነው የምልህ። አንተ ዝም ብለህ ጌርሳም አልክ እንጂ ከኔ ጋር ማውራት
ቀላል ነው። አንተ ቀኑን ሙሉ እዛ ዳኒ ይልማ ቤት ስለምጨንቋቸው
ያልገባኝ ቢኒሻ የምትሻለውስ በምንድን ነው? የምታንሰውስ በምንድን ነው? አልገባኝም። የምንወያየው በመጽሐፍ ቅዱስ ነው። ገብቶሃል አይደል?
It's okay፣ በቃ ጊዜያችንን አንፍጅ መባጽዮንዬ። አሁን ወደ topic ኡ እንሂድ። ጥያቄ እፈቅድልሃለሁ። እኔን ስለፈለግከኝ የፈለግከኝ ምክንያት ተናገር። ከዛ በኋላ እኔ ጥያቄ ወደ አንተ እመጣለሁ። እንደገና እጠይቅሃለሁ። Please go ahead፣ ጥያቄን አቅርብ።
Okay። አሁን mention ያደረኩብህ ምክንያት ምናልባት አንተ debate ላይ ስለነበርክ ነው። ከጋዲሳ ጋር debate ምን ነበር መሰለ? እመቤታችን ቅድስት ድንግል ማርያም ሌሎች ልጆች የሏትም የሚል ጋዲሳ እንትን ላይ እየሰጠ ነበር በሙልሻ ቤት። አንተ አላት አይ የላትም እንዳላት ማስረጃዎች ማሳየት እንችላለን። ዘላለማዊ ድንግል ነች አይደለችም? ያ አርዕስቱ ራሱ እኮ ነው። አንተ debate ስለነበርክበት ነው mention ያደረኩ፣ ጋዲሳ mention ያደረኩት እንጂ እሱማ እኛም እኮ እሱ ነው ይዘን እየተከራከርን ያለ ነው። የራሳችን
አንተ ልጆች የላትም ነው የምትለው?
የላትም አታሳየኝምም። ሲጀመር እንደዛም አይፈታም አንተ ባልከው መንገድ።
እሺ ዮሴፍ ምኗ ነበር? ዮሴፍ ምኗ ነበር?
እጮኛዋ ነው የሚለው እንጂ ባሏ አይልም።
Okay፣ 12 ዓመት፣ 12 ዓመት at least መጽሐፍ ቅዱስ የሚጠቁመን እኛ ከተጻፈው አንሄድም። 12 ዓመት አብረው እንደኖሩ ታውቃለህ?
በጣም ጥሩ። አሁን ምን አልክ መሰለህ ጌርሳም ወንድሜ፣ ከመጽሐፍ ቅዱስ ወጥተን አንሄድም።
እኛ ከመጽሐፍ ቅዱስ አንወጣም። መጽሐፍ ቅዱስ የሚጠቁመን 12 ዓመት
ሰምቻለሁ እኮ ጌርሳም፣ አንተ በመጽሐፍ ቅዱስ መጨመር መቀነስ አታምንም። እንደ አንተ እምነት ከመጽሐፍ ቅዱስ ውጪ መሄድ የለበትም፣ መጨመር መቀነስም የለበትም ባይ ነው። Or justification አያስፈልገውም፣ ራሱ ያብራራል ባይ ነህ።
እንዴት አድርገህ ነው መጽሐፍ ቅዱስን justify የምታደርገው? የእግዚአብሔር ቃል የነጠረ ነው ይላል። እንዴት ነው justify የማደርገው?
ቆይ okay፣ ንባብ ይገድላል ይላል።
Corrupt ላደርገው ካልሆን corrupt ነው የምናደርገው።
ቆይ ጌርሳሜ፣ ንባብ ይገድላል ይላል።
እናደርገው።
ንባብ ይገድላል። እኔ አይደለሁም፣ መጽሐፍ ቅዱስ ንባብ ይገድላል፣ ትርጓሜ ያድናል። ቆይ ቢኒ፣ አረ ቢኒሻ ቆይ፣ አረ ተረጋጋ ቢኒሻ ተረጋጋ።
መባጽዮን አንድ ጊዜ። ችግር የለውም ታወራለህ። ያንተ ነው።
ቢኒ ቆይ አንዴ፣ ትርጓሜ ያድናል የሚል አለ
ተረጋጋ።
አረ ተው ተረጋጉ።
አንድ ጊዜ ቆይ እንደ መባጽዮን ምን ሆነሃል? አንዴ በስርዓት እናውራ እንጂ አሁን መጽሐፍ አፈታት አይደለም ስርዓቱ። አሁን ዋናው ነጥቡ ላይ ማውራት
ቢኒሻ አሁን እኮ አሁን ልታብራራልኝ አይደለም። Just you are 10 years for አሁን እኮ እኛ ህፃናት አይደለንም፣ አልፎናል 10 ዓመት።
አይደለም። መባጽዮን አሁን እሱን ሁሉ ተወውና ከጌርሳም topic ኡ ላይ ወይንም ሀሳቡ ላይ አውሩ።
ስለዚህ
መጽሐፍ እንዲፈታል እንደዛ ይፈታል ሌላ ጉዳይ ነው። ሀሳቡ ላይ ግን
ቢኒ አሁን አቅጣጫ አትስጠን አንተ። አቅጣጫ ያው ቢኒሻ አንተ ያንተ አረዳድ አንተ ያዝ። ቆይ አቅጣጫ አይደለም።
አቅጣጫ አለው ቤቱ no መባጽዮን አሁን
ስለዚህ ቤቱ መጽሐፍ ቅዱስ ሳይሆን ቤቱ ነው የምንወያይ ካልክ ቢኒሻ ቤቱ ተወያዩ። መጽሐፍ ቅዱስ የምንወያይ ከሆነ ግን መጽሐፍ ቅዱስ ነው የምንወያየው።
ዘላለማዊ ድንግልና በአባቶች የሚል ጥያቄ ነው። እሱ ሀሳብ ላይ የምትወያይ ከሆነ ተወያይ። አይ አልችልም እዚህ ሀሳብ ላይ መወያየት ካልክ ሌላ ወንድሞችን ወይ ጋብዛቸውና እነሱ መወያየት የሚችሉ ከሆነ ይወያዩ። ያለበለዚያ ግን ከዛ ውጪ ብዙ ሀሳብ ላይ
አሁን እኮ ቢኒ እየረበሽክ ያለው አንተ ነህ። በነገራችን ላይ አይ እንደ ትልቅ ሰው ጀምረህ እንደ ትንሽ ነው፣ እንደ ትልቅ ሰው ሆነ እንደ ትንሽ አንሆን ቢኒሻ። አንደኛ እዚህ ጋር debate የመጣ ነው it's not about a TikTok፣ ስለ መጽሐፍ ቅዱስ ነው የምንወያየው አይደል እንዴ? ስለዚህ እንትን shift ልታደርግ አትሞክር። ጌርሳም እኔና ጌርሳም ትላልቅ ሰዎች ነን። የኔ ሀሳብ ውሰድ እኮ አይደለም። የኔ አረዳድ እንደዚህ ነው። በኦርቶዶክሳዊ እውቀቴ ከሰንበት ትምህርት ቤቴ አንጻር እውቀቴ እንደዚህ ነው። ኧረ በይ ቢኒ ተረጋጋ እንዴ! ሰጠሁ እኮ ጊዜ።
ከአርስት አትውጣ እኮ ነው ጥያቄው እንጂ አታውራ ማንም ያለ የለም።
ቢኒ በቃ አንተ የግድ ጴንጤ አምጥተህ discuss አድርግ። እኔ እንግዲህ ጌርሳም ጋር ሌላ ቤት እንገናኛለን መሰለኝ። ለዚህ እኮ ነው መጀመሪያ እሱ ጋር ባወያይ ያልኩ። ለማንኛውም እንትን ነው ለመጭመቅ ለመጨመቅ ሳይሆን
አውሩ በቃ እሺ።
መጀመሪያ እኔ እሻልሃለሁ ስትል የሆነ inferiority complex አይነት ሆነብኝ እና ተውኩት በቃ።
ጌርሳም
አይደለም።
አላችሁ ወገኖች?
አለን። ምን ነው ጠፋ? ዝም አልክ። መሀል ገብተህ አላስታረቅከን። አዲስ አይደለም አላልክ?
አይ እንተዋወቃለን። ከማባጽዮን ጋር ትተዋወቃላችሁ አይደለም? ባለፈው አውርተናል እኮ። ሙሌ ቤት ነው ወይም
ኧረ ብዙ ቤት ነው። ከጌርሳም ጋር ብዙ ቤት ነው። Already አሁን ምን አለ መሰለ ዳንሻዬ፣ short እናድርገውና ለጌርሳም ለማለት የፈለኩት of course ጌርሳም debate ላይ ነበረበት እና እሱም ራሱን ያው የራሱን መጽሐፍ ቅዱሳዊ እውቀት ወይም ደግሞ የሃይማኖት የሚለውን ነገር mention አድርገዋልና ተመሳሳይ ጋዲሳም እንደዛ። ለዛ ነው ጌርሳምዬን mention ያደረኩት እንጂ ሌላ ለቢኒ ምናምን ጠልቻ አይደለም። Already ግን ልለው የፈለኩ ምን ነበር መሰለ፣ በመጽሐፍ ቅዱስ አንጨምርም or something justification አያስፈልገውም ካልን እመቤታችን ልጅ አላት፣ ልክ የበኩር ልጇ እንዳላት ለክርስቶስን ሁላ ሌሎችን እንደዛ mention እንዳርጎ ያስቀመጠልን በመጽሐፍ ቅዱስ የለም።
እሺ መባጽዮን፣ ይቅርታ፣ ይቅርታ ላቋርጥ መባጽዮን፣ በአክብሮት ሉቃስ መጽሐፍ ቅዱስ ይዛል እንትን productive ይሁን፣ time ኣችን በጣም እያለፈ ስለሆነ መጽሐፍ ቅዱስ ካለ ሉቃስ 2 አውጣልኝ። አወጣህልኝ? መባጽዮን confirm አድርገኝ።
ምን አልከኝ ጌርሳሜ?
ሉቃስ 2 አውጣልኝ መባጽዮን።
Okay፣ ሉቃስ
2። አዎ፣ ድምፅህ አሁን እየመጣልኝ ነው። የሆነ ቦታ ተወያይተናል፣ ረጅም ጊዜ ይሆናል ምናልባት። ሉቃስ 2:48 ነው፣ አውጣ።
እንደው በሉቃስ 2:48 ነው ስንከራከር ያው ነው አንድ ቀን እናንተ።
እሺ okay። አሁንም ጊዜ አዲስ audience ስለሆነ እንደዚህ ይላል፣ አነበዋለሁ ከ45 ጊዜ ከ45 ከቁጥር 45 ጀምሮ። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ቅድስት ማርያምና ዮሴፍ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ቁጥር 48፣ ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ ያደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግ ነበር አለችው። እሺ፣ እዚህ ቦታ ላይ እናንተ እንደምትሉት ዮሴፍ የቅድስት ማርያም ጠባቂ ከሆነ እንዴት ነው አባትህ ያለችው? ይሄን መልስልኝ። አባትህና እኔ አለች። እንዴት አባትህ ልትለው ቻለች?
Okay፣ ያው እንግዲህ በመጽሐፍ ቅዱስ ከቱ ጽፈዋል። ይሄ አሁን አንደኛ በእስራኤሎች ወይም ደግሞ በአይሁዶች ሕግ ሴት ያለ ወንድ አርግዛ ከተገኘች በድንጋይ ተወግራ ትገደል ነበር። ስለዚህ ክርስቶስ ከዮሴፍ አባትነት ወይም ደግሞ የስም አባትነት ምንም ክርክር የለውም። ክርስቶስ ከየት እንደሆነ ፕሮቴስታንትም በኦርቶዶክስም ግልጽ ነው፣ clear ነው።
እየመለስክልኝ አይደለም። ከአክብሮት ጋር ጥያቄን እየመለስክ አይደለም። አሁን
ለምን ዮሴፍ የዮሴፍ ልጅ ተባለ? ጥያቄው።
Listen፣ ይኸውልህ፣ በእስራኤል ሕግ እንዲህ ስለሆነ እንትን virgin ጠባቂ ስለሚያደርጉ የሚለው ለሱ ለዮሴፍ የምትሰጡትን ነው። Okay፣ እሱን እንቀበለው። አሁን እኮ ያልኩ okay እንዳላችሁት ዮሴፍ የማርያም ጠባቂ ነበረ እንበል እና እዚህ ጋር አንደኛ አባትና እኔ አለች፣ 12 ዓመት አብሮ ኖረዋል ማለት ነው። ስለዚህ እንዴት ነው ጠባቂዋን አባት የምትለው? ጠባቂ አባት ይባላል እንዴ? አባት ከተባለ ደግሞ ሌላ
የኔ okay፣ ጥሩ ጌርሳምዬ፣ እንደውም ይሄን ጥቅስ የኔ ባለፈው ነገር አሁን ቅድም ነግሬ ነበር። እንደውም ይሄን ጥቅስ ካሁን በፊት ጠቅሼው debate አድርገን ነበር፣ ግን በእንደዚህ አይነት አርዕስት አልነበረም እና በጣም ጥሩ። በመጀመሪያ አንዲት ሴት በእስራኤል ፈታ ያገባች or ለምሳሌ እንበል እመቤታችን ቅድስት ድንግል ማርያም የወለደችው ልጅ ከዮሴፍ አይደለም፣ ይሄን እናውቃለን እኛ። ስለዚህ ከሌላ የወለደች ሴት ዮሴፍ ሊያገባ ይችላል ወይ? በአይሁዶች ልምድ ይህን እንደዚህ ያደረገ በመጽሐፍ ቅዱስ ተጽፎ የምናገኘው ሌላ አለ? ከሌላ ወልዳ እንደገና ከዮሴፍ
መባጽዮን፣ ከይቅርታ ጋር ህዝቡ ይታዘበናል። Okay፣ እኔ ስምህ ማን ነው ካልከኝ እነግርሃለሁ ስሜ እስከ አባቴ። የት ነው የምትኖረው ካልከኝ እንደዚህ አይነት ትምህርት ቤት፣ እንደዚህ አይነት ዩኒቨርሲቲ ሄጄ በዚህ ወጥቼ በዚህ ወርጄ አይደለም። ቀጥታ የት እንደተማርኩ ነው የምነግርህ። አሁን ያልኩ እዚህ ቦታ ላይ እንደሚነግረን የእግዚአብሔር ቃል፣ ቅድም እኮ መጽሐፍ ቅዱስ አሳይቻለሁ። መመሪያችን ይሄ ነው ብያለሁ አይደል?
አንተ አልክ፣ አንተ አልክ፣ አንተ አልክ ስትለን no፣ መጽሐፍ ቅዱስ ነው የሚለው። ከዚህ ከሚለው ከመጽሐፍ ቅዱስ ውስጥ ሉቃስ 2:48 የሚናገረውና አባትና እናትህ ብሏል። ሁለተኛ ደግሞ 12 ዓመት አብረው ኖረዋል። Okay፣ ከዛ እኔ መጽሐፍ ቅዱስ ያልኩት ከዛ በላይ አይሰጠንም። ከዮሴፍ ጋር ከዛ በኋላ ያለው ነገር ግምታዊ ነው። እዚህ ጋር ግን እስከ 12 ዓመት አብረው እንደኖሩ እና ኢየሩሳሌም ይወጡ እንደነበረ ይናገራል። ማርያም በገዛ አንደበቷ ይሄንን ያመጣሁት የዛ ጊዜ ታስታውስ እንደሆነ ሌሎች አሉ እንጂ፣ ልጆቿ እንደዚህ አሉ እንጂ እሷ አምላክ mute አድርግ እና እሷ አላለችም ሲባል ራሷ አባት ብላለች። ከራሷ በላይ ማንም ታማኝ የለም እና እንዴት ጠባቂዋን አባት ትላለች? 12 ዓመትስ በአንድ ቤት በአንድ ጣራ ስር እንዴት ነው የኖሩት? እና 12 ዓመት በአንድ ቤት በአንድ ጥላ ውስጥ እንደ family ልጆችም አሉ፣ ሴቶች የሚባሉ ስማቸው ያልተጠቀሱ አሉ። በአንድ family ኖረው እያለ እና አባትህ እያለችው እንዴት ጠባቂ ብላችሁ ይሄንን ከየት አምጥታችሁ ነው? ማስረጃችሁ ምንድነው? ምንጫችሁ? እንደገና ደግሞ ጠባቂዋን እንዴት አባት ትላለች? ጠባቂዋን እንዴት አባትህ ትለዋለች? አባትህ ማለት indirectly ባሌ ማለቷ ነው። Step father ነው። Step father አባት ይባላል። እሱ ፍልስፍና ውስጥ አንግባ። እሱ እዛ ውስጥ አንገባም። ጥያቄ እሱ አይደለም። Yes. Brother፣ ነግሬሃለሁኝ እኮ 12 ዓመት ይኑር ምንም 12 ዓመት ኖረዋል። እንደገና ደግሞ ምናልባት እንዳትወገርም ተብሎ አባት ተብሎ cover up ሆኖ ይሆናል። ሌላ ታሪክ ይኖረዋል። እዛ እኔ እዛ ውስጥ አለ። እሺ፣ የተገለጠውን ምናልባት ሳልል እኮ የተገለጠውን ነገርኩ እኮ። እንዴት ጠባቂ አባት ይባላል? ጥያቄን አትጠይቀኝ ሳትመልስ ጥያቄን መልስልኝ። ጠባቂዋን እንዴት አባት አለችው? አታስጩኸኝ። ለምንድን ነው እንትን የምትሄደው፣ ሌላ ቦታ የምትሄደው? ጠባቂዋን እንዴት አባትህ አለችው? አባትህ ማለቷ ደግሞ indirectly ባሌ ማለቷ ነው። እና እንዴት አለችው? ይሄንን
አይልም፣ አይልም፣ አይልም። መጽሐፍ ቅዱስ ባሌ ብላ ያስቀመጠችው አትጨምር ጌርሳ። መጀመሪያ እየተስማማን በመጀመሪያ አባትነት የተሰጠው ለዮሴፍ አንደኛ በቅዱስ ገብርኤል ነው። ውሰድ።
አይልም መጽሐፍ ቅዱስ?
ልጁ
መጽሐፍ ቅዱስ አይልም። እኔ ሉቃስ 2:48 አይልም?
No፣ ላብራራ፣ እኔ እድል ስጠኝና ላብራራ ጌርሳም ወንድሜ።
አይልም እኮ አልከኝ። አይኔን ግንባር ያድርገው ነው። ምክንያቱም ለዚህ መልስ የላችሁም። 12 ዓመት አብረው የኖሩ እሷ ራሷ listen።
እሺ፣ 12 ዓመት ኖሩ። ቆይ።
ዳንኤል፣ mute አድርግ። መባጽዮን የተከበርክ ጥሩ ሰው እንደሆን character ያስታውቃል። I love you the way እንትን የምትለው እና ለሌሎች እሰጥሃለሁኝ። 12 ዓመት አብረው እንደኖሩ መጽሐፍ ቅዱስ ይናገራል። እናንተ ጠባቂዋ ናት፣ ጠባቂዋ ነው ዮሴፍ ሊጠብቃት እንደዚህ ምናምን የምትሉት ነገር አለ። የእሱ ማስረጃ የላችሁም። አንድ አንድ ዜሮ ማስረጃ የላችሁም። Okay። እንደገና ደግሞ እሷ አባትህና እኔ mute አድርገው please። አባትህና እኔ ስንፈልግህ ብላ አለችው። አባት ካለችው step father ነው ማለት ነው፣ አባት ይባላል። ስለዚህ ጠባቂዋን አባት ልትለው አትችልም። Indirectly
ማቴዎስ 1:19 አንብብለት። ማቴዎስ 1:19 አንብብለት።
እሺ፣ አባት በማለቷ okay፣ አባት
በእንግሊዝኛው።
እንግሊዝኛው ማቴዎስ ስንት ነው? 1:19።
1:19፣ 1:19። አዎ።
Okay፣ indirectly አባት በማለቷ ዮሴፍ ማነው ባሏ እንደሆነ መስክራለች ማለት ነው። ይሄንን ትወስዳለህ እንዳትከፍት አሁን 1:19።
16ም 19ም፣ 16ም 19ም።
Okay፣ 1:16፣ okay።
Mattan the father of Jacob, and Jacob the father of Joseph, the husband of Mary, and Mary was the mother of Jesus, who is called the Messiah. ኢየሱስ ክርስቶስ Messiah ተብሎ የተጠራው የእሱ እናት ነበረች ይላል። ቁጥር 19 ብለህ
Husband ይላል፣ husband ይላል።
ጌርሳሜ፣ አንዴ ላቁም ነው፣ እስካሁን ታግሻለሁ።
አታቁም፣ አታቁም፣ አታቁም።
No, አይ አይደለም። No, አንተ ብቻ እንድታወራ እኮ ነው ጌርሳም፣ የውይይት አይደለማ።
ቆይ መልስ ጊዜ እንሰጣለን።
እሺ እንዳልክ እሺ።
Husband የሚል ሲመጣ ምን ነው አንተ እንትን ዘራፍ አልክ? ቃሉን ያለው
ነው። አንደኛ እኔ ችግር የለውም ዳንሻ፣ አብረን ነን። ሙያችንም እውቀታችን ቴዎሎጂያችን ይለያያል እንጂ ለእንግሊዝኛ that much far አይደለንም። ዳንሻ፣ እቺ ጥቅስ ግን ለዳንሻ mention ላድርግለት።
Please አድርግ መባጽዮን፣ እንትንን አጠብቅ፣ ጠብቅ ማለት የቅድሙን character ን ጠብቅ please። አንድን ነገር ይኸውልህ point
ጌርሳሜ፣ ማስፈራራት ሆነብኝ። እሺ ማስፈራራት ሆነብኝ።
ታወራለህ።
እሺ፣ በቃ እሺ።
16
Present ስናደርግ ለምንድን ነው የማታስጨርሰን? የተጻፈ እኮ ነው የማነበው፣ ከኪሴ አይደለም የማነበው፣ የእግዚአብሔርን ቃል ነው የማነበው። ለምንድን ነው የማታስጨርሰን እንዴ? ይሄ እኮ የእናንተ መምህር የስነ መለኮት አስተማሪ የሆኑት መጋቢ ብሉይ ሐመረ ባሉበት ሲፕሮስ በግሪኩ confirm አድርጎ wife ነው፣ እሳቸው ሴትም wife ም ይባላል ሲሉ ሲወያዩ ከዳኒና ሙሌ ነበሩ የዛ ቀን በዚህ ጉዳይ ላይ ሁለቱ እየተለዋወጡ ሲወያዩ እና ሴትህን ውሰድ ይባላል ወይ? ሴትህን ውሰድ አይባልም። ምክንያቱም "Take the woman as your wife" ይላል እንግሊዝኛ NIV። እና በዛ ሲከራከሩ ማነው ሲፕሮስ ገብቶ ግሪኩ wife ህ ነው የሚለው ብሎ confirm ያደረገው ነገር ነው። ታላቁ ሰውዬ ሰው የምናከብራቸው መምህራችሁ ያመኑት ነው። እና ስለዚህ መባጽዮን ይሄን ልትቀበል ይገባል። Wife ምናምን ቢል ጠቅላላ እንግሊዝኛ ከእንትን ከአንድ አንድ ነው ሁለት በስተቀር ጠቅላላ ወደ 100 የሚሆኑ wife ነው የሚሉት እንግሊዝኛ
ባል ይላል፣ husband ይላል። ግሪኩም husband ም wife ም ይላል ግሪኩ።
ያ husband ም wife ነው የሚለው ጠቅላላ ከ King James በስተቀር ጠቅላላ wife and husband ነው የሚለው። ሄደህ አንብባቸው ዛሬ። Okay፣ ዛሬ ችግር የለም፣ app ነው። አንድ app ላይ ጠቅላላ download አድርገህ ማንበብ ትችላለህ፣ የተለያየ version። Okay፣ ቁጥር
እድል የማይሰጠኝ?
ቁጥር 19፣ ቆይ ይሰጣል፣ ውሃ እየጠጣ because
አሁን የሆነ የእናንተ ቤት ስለሆነ ገባ የተጫናችሁን እናንተ ብቻ።
ቁጥር 19 ይኸው ቁጥር 19 አነብባቸው።
ጨረስ ነው ውሃው እኮ ጌርሳሜ፣ ውሃው ጨረስኩት፣ ውሃው ጠጥቼ።
መባጽዮን ቆይ፣ I love you, brother። አንድ ጊዜ ልጨርስ please፣ አንድ ጊዜ አከብርሃለሁ። አንድ ጊዜ የምታደርግልኝ ቁጥር 19፣ ማቴዎስ 1:19። Because Joseph her husband was faithful to the law and yet did not want to expose her to public disgrace, he had in mind to divorce her quietly ይላል። በድብቅ በስውር divorce ሊያደርጋት ብሏል። በቃ ቀለበት ታስሯል፣ እንጀራ ተቆርሷል፣ ሁሉ ነገር እና እጮኛው ናት። Of course የግብረ ስጋ ግንኙነት አልነበራቸውም እና ይህንን አውቆ በጣም ጻድቅ ሰው ስለነበር በስውር ሊተዋት ፈልጎ ነበር ይላል። እዚህ ጋር ምንድነው የሚለው? ቁጥር 19፣ Because Joseph her husband was faithful to the law፣ ለህጉ ታማኝ ስለነበረና እንደዚህ እያለ ይቀጥላል። Husband ነው የሚለው፣ wife ነው የሚለው የእንግሊዝኛ ጠቅላላ እንትኖቹ። ስለዚህ ይህንን ምንም ምንም ማድረግ አትችሉም እኮ፣ የተጻፈ ነው ይሄ።
እንግሊዝኛ ላይ ነው የተጻፈው። እንግሊዝኛ ላይ ነው የተጻፈው። እንግሊዝኛ ላይ ነው የተጻፈው። ገብቶሃል?
ግሪኩም እንደዛ ነው።
የተጻፈውን ልክ ነው ብላ አታመጣውም እዚህ ጋር።
ይሄው ግሪኩን አምጥቶ፣ ቆይ ቆይ brother፣ ይሄው ዶክተር ዳኒ ያለ እኮ ግሪኩን እያገላበጠ ባለፈው ማሳይቷል፣ ያሳያቸዋል። ችግር የለም።
እጮኛ የሚለውን husband ብላ አወራ።
ቆይ አሁን ይኸውልህ አንተ ቆይ መባጽዮን ይቀጥልና አንተ mute አድርግ please፣ ተራህን ጠብቅ። መባጽዮን አሁን
እሱም እኮ አላስወራውም እኮ እሱ።
ያወራል።
ችግር የለም፣ ይቀጥሉ ይቀጥሉ፣ ጌርሳሜ ችግር የለውም ይቀጥሉ እነሱ።
Okay።
አይ ለምን መሰለ፣ እኔም ነበርኩ ቤት ላይ ዳኒ እና አንተም ነበርክ በዚህ debate ላይ as ይላል አይልም እየተባለ ብዙ እንትን ወስዷልና እንደውም ዳኒ okay ይሁን ብሎ ነው ይዞ የወጣ፣ የዛን ሰዓት ይሁን ብሎ ነው ይዞ የወጣና
ማን ነው?
ካልተሳሳትኩ ዳኒ።
መጋቢ አመረ ልክ ነው ብሎ ነው የወጣው። መጋቢ አመረ ይኸውልህ፣ ሲፕሮስ confirm ሲያደርግ በግሪክ as a wife ይላል፣ ሌስቢዮነስ ሲል መጋቢ አመረ ወጣ፣ ወዲያው ነው ገባ። ለሁለተኛ ጊዜ ገባና ይሄንን confirm ሲያደርግ መጋቢ አመረ በጨዋነት ቢወጣ የራሴ ወገን confirm ስላደረገ ለቅቄ ብሄድ ይሻላል አይነት ነገር ሄዱ ማለት ነው። ይቅርታ አንተ ስላልኩኝ።
ኧረ እሳቸው የገለጹበት መንገድ በሶስት መንገድ ነው። Husband, wife እና ሌላም አንድ እየጨመሩት ነገር አለ። በዚህ ነገር ላይ
ማናቸው?
እሳቸው ራሳቸው ናቸው የተናገሩት።
በአንድ outlet ሁለት ሰው ነው እንዴ? ወንድና ሴት ነው የሚወጣው? በዚህ ቅድም ወንድ ነው የተናገረው አይደል? በዚህ same
ሲፕሮስ አይደለም የተናገረው። እሳቸው መጋቢ አመረ ናቸው የተናገሩት። የእሳቸው
ቤቲ ነሽ? ቤቲ ነሽ የምታወሪው?
ያክልማ ይጣጣል።
ቤቲ ነሽ? ቤቲ ነሽ ወይ?
እኔ ቤቲ አይደለሁኝም እንዴ። ቤቲ ብቻ ናት እንዴ ስለ ኦርቶዶክስ ማውራት የምችለው?
አይ፣ ቤቲ ትንሽ ተለውጣለች፣ መሳደብ ጀምራለች። ጥሩ ድሮ ጥሩ ነበረች። ከእስላም ጋር ስትውል ትንሽ ጸባዩ ተለወጠ እና ጸሎት ያስፈልጋታል እሷ ከሆንሽ ብዬ ነው። እሰድበናለሁ።
ኧረ እናንተ
አንድ እኔ እኮ እቀድማታለሁ አይደል? እኔ መናገር
እሺ፣ ይኸውልሽ ቤቲ
ብሎ አመረ
ብዙ ጊዜ ሰድበሽኛል፣ mute አድርጊ፣ ችግር የለኝም።
እኔ አንተን አልተናገርኩም። ለምን እናገርሃለሁ? እኔ እውነታውን ነው እየተናገርኩ፣ አልተሳደብኩም። አሁን ካፌ ምንም የወጣው ነገር የለም።
Okay፣ ቤቲ ናት የተሳደበችው። ኤፌሶን።
I don't know ቤቲ። እኔ አሁን
ቤቲ ናት፣ አንቺ አይደለሽም። ቤቲ ናት፣ ኤፌሶን ናት የተሳደበችው። በቃ mute አድርጊ። That's it. Okay፣ እሺ ጁኒየር፣ ለአንተ ደግሞ ሌላ ነው። ይሄን ደምድመነዋል፣ ከመዋጽዮን ጋር ደምድመነዋል። ለአንተ ያለኝ ጥያቄ ከአንተ ጋር የምንወያየው በምን መሰለ፣ የበኩር ልጇን እስከምትወልድ ድረስ አላወቃትም ይላል። እሷ ደግሞ ወንድ ስለማላውቅ ብላለች። እነዚህ ሁለቱ እንዴት ታዛምዳቸዋለህ? ምክንያቱም አዎ፣ የመጀመሪያው ወንድ ስለማላውቅ ነው ያለችው፣ ድንግል ነበረች፣ ሁላችንም እናምናለን።
ጥሩ ጥያቄ።
መጽሐፍ ቅዱስም ይላል ወደ ድንግል ተላከ ይላል ሉቃስ። ወደ አንዲት ድንግል ወደ ናዝሬት፣ ወደ ኢየሩሳሌም ቤተ መቅደስ ሳይሆን የተላከው በናዝሬት ነው ያገኛት፣ በገሊላ በናዝሬት ነው። እሱም በዚሁ አጋጣሚ እያጸዳን እያጠራን እንሄዳለን። ሁለተኛ ደግሞ ድንግል ነበረች፣ እሷም ይሄንን ነው confirm ያደረገው፣ ወንድ ስለማላውቅ አለች። ከዛ በኋላ መጽሐፍ ቅዱስ የበኩር ልጇን እስከምትወልድ ድረስ ዮሴፍ አላወቃትም። አላወቃትም ደግሞ በዘፍጥረትም ላይ ያለ አንደኛ ሳሙኤል ላይ ህልቃና ሐናን አላወቀ እንትን አወቃት ይላል። በዛ ምሽት ሄደው ከዛ ጸነሰች፣ ሳሙኤልን ወለደች ይላል። ማወቅ ማለት የግብረ ስጋ ግንኙነት መፈጸም ማለት ነው በመጽሐፍ ቅዱስ ቋንቋ። ስለዚህ እስከዚህ ጊዜ ድረስ የበኩር ልጇን እስከምትወልድ ድረስ አላወቃትም ካለ የበኩር ልጇን ከወለደች በኋላ አውቋታል ማለት ነው። በዛ ላይ ደግሞ 12 ዓመት እንደኖሩ አሁን ማስረጃ አሳይተናል። እሷም ደግሞ አባትህ ብላ ጠርታለች። እና ይሄንን እነዚህን ነገሮች እንዴት አድርግ ነው deny አድርገህ ማስረጃ በሌለው ይሄንን deny የሚያደርግልህ፣ ይሄንን ዳውት እንዲፈጠርና የእኔ ማስረጃ ይሻላል የምትለው ከመጽሐፍ ቅዱስ፣ እኛ scripture ላይ ነው የምናምነው። ከመጽሐፍ ቅዱስ ማስረጃ ስጠን።
እሺ፣ ቀላል ጥያቄ ነው የጠየቀኝ። ኦርቶዶክስም መምህራን ብዙ ጊዜ መልሰውታል። እኔ አሁን የሚያናድደኝ ምንድን ነው፣ እንደዚህ አይነት page ኦች ይከፈቱና ብዙ እውቀት የሌላቸው ሰዎች እንዲገቡ ይደረጋል። እነሱ እንዲቀበሉት ከዛ push ማድረግ። ጥያቄ ከሆነ ለጥያቄያችሁ መልስ ከሆነ የፈለጋችሁት የምትሄዱት ማን ጋር ነው? እዚህ ጋር ከፍታችሁ አይደለም ሰዎችን ግቡ እያላችሁ መምህራን ጋር ትሄዳላችሁ። ከነሱ
ምክር አይደለም የፈለኩት brother፣ ማስረጃ ነው። ጊዜ የለም።
እመጣለሁ አሁን ወደ ማስረጃው። እኔን በዛ
First century ነው። እያንዳንዷ ነገር ገንዘብ ናት ብንሰራበት። ስለዚህ ጊዜ ስለሌለን ምክሩ ለበኋላ ይቀመጥ።
ወደ
The point ማስረጃ ስጠኝ please፣ ከአክብሮት ጋር።
እመጣለሁ፣ ግን ይችን
የማያውቁ ሰዎች ምናምን ምናምን አትበል።
አሁን ልቀጥል። አሁን በኩር ወደሚለው እንምጣ። የበኩር ልጇን እስከምትወልድ ከሚለው እንጀምር። እሺ፣ በኩር የሚለው ምን ማለት ነው የሚለውን መጽሐፍ ቅዱስ ላይ የተጠቀሱትን ጥቅሶች ከዘጸአት 13 ከ1 እስከ 2።
አልጠየኩም። እሱ በኩር ይኸውልህ፣ ምናልባት በኩር ተወልዶ ሌላ ላይ ይኸውልህ፣ እሱ አይደለም።
የበኩር ልጇን
ይኸውልህ listen፣ በኩር ከተባለ ሁለተኛ አለ ማለት ነው የሚለው አይደለም ውይይታችን። እሱን አይደለም ያነሳሁት። በኩር ከተባለ በኩር ብቻ ተወልዶ ማህፀን ከፋች ተብሎ ሊቀር ይችላል እና ዘሌዋውያን ላይ ያለው ምናምን ልታመጣ ነው። በኩር ተብሎ ደግሞ ሁለተኛ አለ ማለት ነው። እሱ አይደለም debate ኣችን። እኔ debate ኤ ወንድ ስለማላውቅ ያለችውንና የበኩር ልጇን እስከምትወልድ ድረስ አላወቃትም ሲል ጊዜ አስቀምጧል። እስከ መቼ ድረስ እንዳላወቃት፣ ከዛ በኋላ እንዳወቃት ነው ማለት ነው። ከዛ በኋላ የሚሰጡን ወንድሞቹ እህቶቹ የሚለው በናዝሬት አናቃቸውም ወይ? የጠራቢው ልጅ አይደለም ወይ? አብረው ኖረዋል የጠራቢ ልጅ ተብሎ እና አንድ ቤት እንደ family ኖረዋል። Okay፣ እሱንም ደግሞ ሉቃስ 2:48 ላይ ቅድም ባየው ቦታ ቅድስት ማርያም ራሷ አባት ብላ acknowledge አድርጋለች። ጠባቂዋን አባታ። ስለዚህ እነሱ ነገሮች እኛ ለምናቀርበው argument፣ ለኛ ክርክር የሚደግፉ ናቸው። ይሄንን የሚያፈርስ ነገር ከመጽሐፍ ቅዱስ እስኪ አምጣልን፣ አንድ አምጣልኝ ነው የምልህ። ሌላ ቦታ አትሂድ፣ አለበለዚያ ከኤፌሶን ጋር እሄዳለሁ። እሷ ፈጣን ተናጋሪም ስለሆነች ከእሷ ጋር እንቀጥላለን።
ወይ ጉድ! እስማም አላስወራም አልከኝ። እሺ፣ አላወቃትም የሚለው ምን ማለት ነው? አላወቃትም የሚለው ድንግል ማርያም ጌታችንን ወልዳ የሰማይ መልአክ ሲያመሰግኑት፣ ሰብአ ሰገል እጅ መንሻ ይዘው ሲሰግዱለት ያንን ሁሉ ካየ በኋላ ነው ዮሴፍ ድንግል ማርያም የአምላክ እናት እንደሆነ ያወቀው ነው። አላወቃትም የሚለው የአምላክ እናት መሆኗን አልተረዳም ነበር ከማለት ነው እንጂ እናንተ እንደምትሉት ንፋቂ አይደለም። ይህንንም ሲያስረዳ እዚህ ጋር ምን ይላል? ሉቃስ 2 41 43 ላይ እንዲህ ይላል።
ምንድን ነው አላወቃትም?
ዓመት ልጅ
እስኪ ድገመው ጁኒየር፣ አዲስ እስከዛሬ ሰምቻለሁ። ምን ማለት ነው አልክ? እስኪ ድገመው አሁን።
ክርስቶስን እስክትወልድ ድረስ፣ አምላክን እስክትወልድ ድረስ የሚለው ነው የሚጠቃው። አላወቃትም ማለት ነው።
ምን መሆኗን አላወቀም?
በነብዩ የተነገረላት ድንግል እርሷ መሆኗን በቅጡ አልተረዳም ለማለት ፈልጎ አላወቃትም የሚለው።
Okay፣ እሺ፣ እንዳወቀ ላስረዳ። ሩቅ ሳትሄድ ያቅ እንደነበረ ላስረዳ። ያቅ እንደነበረ ንገሩኝ። ማቴዎስ ስንት ላይ ነው በህልሙ የተገለጠለት? ማቴዎስ 1 ነው። ቁጥሩን ንገሩኝ ቶሎ ለማውጣት። Okay፣ ማቴዎስ 1 ከ20 ጀምሮ፣ 18 ጀምሮ ግልጽ ለማድረግ። አያውቅም ነበር ላልከው ዮሴፍ በደንብ ያውቅ እንደነበረ በደንብ በመላክ እንደተነገረው ሌላ argument ፈልገ ይሄን እስኪ እያነበብኩኝ አያዋጣህም። እንዲህ ይላል ማቴዎስ 1:18። ኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። የሚቀጥሉ ሁለት ጥቅሶችን፣ ሁለት እንትኖችን በደንብ አስተውል። Detail፣ በጣም ዝርዝር የእግዚአብሔር ሚስጥር እንዳወቀ ከመወለዱ በፊት look at፣ አዳምጥ በደንብ አድርገህ እና ሁለተኛ ይህንን argument ይዘህ የትም ቦታ እንዳትሄድ። ቁጥር 21፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ከኃጢአት የሚያድን የተነገረለት መሲህ እሱ እንደሆነ፣ 300 በላይ ትንቢት የተነገረለት፣ በብሉይ ኪዳን ይጠብቁት የነበረ Messiah መሲህ እሱ እንደሆነ እዚህ ጋር confirm ያደርገዋል። ለዮሴፍ አያውቃትም ነበር የሚለው ወደዛ የተረጎምከው ይኸውልህ ወንዝ እንደማያሻግር። ቁጥር 23፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ፣ ትርጓሜውም እግዚአብሔር ከኛ ጋር ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛዋን ወሰደ። አንድ ጊዜ አዳምጪ።
ልጁ ወጥቷል። ልጁ ወጥቷል።
Okay፣ ልጨርሳ። ማንም ይውጣ ማንም ቆይ፣ እኔ ያነሳውን እና የበኩር ልጇን እስክትወልድ ድረስ አላወቃትም። እዚሁ ማቴዎስ 1:25 እስከ መቼ ድረስ? የበኩር ልጇን እስከምትወልድ ድረስ አላወቃትም ብሎ ይናገራል ማለት ነው። ስሙንም ኢየሱስ ብሎ ጠራው። እንዴ፣ ይህ ሁሉ detail ተነግሮት አላወቃትም የሚለው እዚሁ እኮ ነው ያለው፣ እዚሁ ቦታ ነው እኮ ያለው። እንዴት ነው ይሄንን ስለማያውቅ፣ እሷ ማርያም አማኑኤል እንደወለደች ስለማያውቅ ለዛ የተሰጠ መግለጫ ነው የሚባለው ምን ማለት ነው?
ወንድማችን ይቅርታ ወንድማችን፣ አንዴ እዚህ ጋር እንደሚወራው መጽሐፍ ቅዱስ ላይ እንደተጻፈው እመቤታችን ቅድስት ድንግል ማርያም የበኩር ልጇን እስክትወልድ ድረስ አላወቃትም ይላል ወንጌላዊ ዮሐንስ፣ ወንጌላዊ ማቴዎስ ወንጌል ላይ ማለት ነው።
አንድ ላይ እኮ ነው።
እዚህ ጋር ምን ሊል ፈልጎ ነው መጀመሪያ የሚለው፣ መጽሐፍ ቅዱሱ ምን ሊል ፈልጎ ነው የሚለውን ብንረዳ መጀመሪያ፣ ከዛ በኋላ ወደዛ ብንሄድ።
እሺ አስረጅን አንቺ ደግሞ።
ወንጌላዊ ማቴዎስ እስከ የሚለው ቃል መጠቀሙ ጌታን ከወለደች በኋላ ዮሴፍ እመቤታችንን በግውር አውቋታል ሊለን ፈልጎ አይደለም። ይልቁኑ ቅድመ ጸኒስ፣ ቅድመ ወሊድ ሰው በግብር እንዳላወቃት ለማሳየት ነው። እስከ የሚለውን ሲናገር ማለት ነው።
እስኪ ቆይ ኤፌሶን።
አሁን አንተ ትናገራለህ፣ እኔ እናገራለሁ።
እስከ የሚለው No, two way ነው፣ two way ነው።
መረዳት አለብን መጀመሪያ መጽሐፍ ቅዱስ ምን ሊለን ፈልጎ ነው። ከዛ በኋላ እኔ
ኤፌሶን ይኸውልሽ፣ በእንትን ቀደም ቀደም ብሎ በአንደበት እንትን እንደተባረክሽ አውቃለሁ። እግዚአብሔርን አመሰግናለሁ።
አይ እንደዛ አይደለም። አዳምጠኛ፣ አንተ ተናገር።
ቆይ፣ ቆይ፣ ኤፌሶን አንቺም ከፈጠንሽ እኔም እፈጥናለሁ። በጣም ፈጣን ነበርኩ። ተመክሬ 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 ነው እሱ
እኔ ኤፌሶን አይደለም። አንቺ አይደል? ፍቀድልኝ፣ እኔም ልናገር። አንተ ተናገር፣ እኔ ደግሞ
ስምሽ ማን ነው? ስምሽ ማን ነው?
ስሜ ህሬት ነው።
ህሬት።
አዎ።
እሺ፣ ከኤፌሶን ጋር ተመሳስሎብኝ ነው። Of course። እሺ፣ አሁን ወንድምሽ
ስለ ወንድም አይደለም፣ ስለ ወንድም አይደለም።
ወንድምሽ ያለው ስለ knowledge ነበር አይደለም፣ ስለ እውቀት
ብቻ ነው። ስለምናገረው ብቻ ነው። አሁን እሱ ሌላ ሊናገር ይችላል፣ እኔ ልናገር
ቆይ ቆይ፣ ስንናገር እንደማመጥ። ወንድምሽ ያለው ስለ መረዳት ነበር። አልተረዳም፣ አላወቀም ነበረ የእግዚአብሔር ልጅ እንደሆነ የተነገረው መሲህ እንደሆነ አላወቀም ነበር ለማለት ነው ሲል ይሄ ፍንትው ያለ እውነት ሳመጣበት ምናልባት ኔትወርክ አስወጥቶት ይሆናል ወይም ደንግጦ ይሆናል ሸሽቷል፣ ሄዷል። አሁን አንቺ ደግሞ እስኪ የወንድምሽ ሌላ እንትን እርስ በራሱ እንትን የሚል ነገር አምጪ እስኪ። በምን ምክንያት ነው ይሄንን ክፍል ምን ብለሽ ነው የምትተረጉሚው? ግልጽ በሆነ መንገድ።
በመጀመሪያ ደረጃ
ፍሬህይወት፣ ቆይ ቆይ፣ ፍሬህይወትዬ ቆይ ልንገርሽ፣ ጌርሳም ቆይ።
ፍሬህይወት የምትባለው እሺ፣
ችግር የለውም መባን በላት። ይኸው ጌርሳም ስትናገር ልጅቷ እድል ስጠን። አንተ አፋችን የምትል ከሆነ ሀሳባችን ይጠፋል። ጌርሳም ወንድሜ በአክብሮት ይኸው ልንገርህ፣ የኛ ሀሳብ ላይስማማ ይችላል። ጌርሳም አውቃለሁ እኮ፣ ግን at the end of no ይሄ እንደዚህ ነው። Just we are adult ነን አይደል? አይ እንደዚህ ከሆነ ግን እሷም ሀሳቧ ይጠፋል። ያንተም ሀሳብ ሳንወስድ ትክክለኛው ነገር እኛ እውቀታችን እንግለጽ። ሃይማኖት አለን፣ አንተም ሃይማኖት አለ እና እንደዛ ቢሆን ነው ለመምከር ብዬ አይደለም። Sorry።
ነባጽዮን፣ አይ ትክክለኛ ነገር ነው። 2 ደቂቃ ሰጥሻለሁ። በነጥቡ ላይ አተኩረሽ አሁን የምትመልሽልኝ ማቴዎስ 1:25ን አንብቢው ራስሽ። የተያያዘ ነው ከላይ ጀምሮ እና እንደምትወልድ ሊተዋት ሲል ነው። የተያያዘበት ቦታ ራሱ በጣም significant ነው። እርጉዝ መሆኗን አውቆ ሊተዋት ሲል ነው መልአኩ ተገልጦ አትተዋት፣ እሱ የእግዚአብሔር ልጅ አማኑኤል ትወልዳለች አለው። ወሰዳት ይላል። ከዛ በኋላ ወሰዳት ካለ በኋላ የበኩር ልጇን ወሰዳት ካላት በኋላ ደግሞ ግልጽ ሲያደርግ እኔ የእግዚአብሔርን ቃል እግዚአብሔር የተመሰገነ ይሁን፣ በጣም ግልጽ ነው። እና ይኸውልሽ ቁጥር 4 ላይ ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ ይላል። ወሰደ ብሎ አሁን እኛ አእምሯችን ይሄን ግልጽ ባያደርግልን ኖሮ እንዴት ሆኖ ይሆናል እንላለን። ያንን ደግሞ clear ሲያደርግልን የበኩር ልጇን እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ ብሎ ጠራው በመልአኩ እንደተነገረ ይላል። ለዚህ አሁን 2 minute እሰጥሻለሁ። ከ21 ነው እንደውም ከ22 አድርጌ ይዝልሻለሁኝ። 2 minute ወስደሽ የዚህን ማስረጃ አላወቃትም የሚለውን ተርጉሚልን። Mute አደርጋለሁ።
እሺ፣ የዮሐንስ ወንጌል ምዕራፍ 25፣ sorry፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም ስሙንም ኢየሱስ ብሎ ጠራው ይላል። እዚህ ጋር ዮሴፍ ድንግል ማርያምን ወደ ቤቱ ከወሰዳት በኋላ የበኩር ልጁን እስክትወልድ ድረስ አላወቃትም ይላል። ማቴዎስ ወንጌል ላይ እስከ የሚለውን ቃል መጠቀሙ ጌታ ከወለደች በኋላ ዮሴፍን እመቤታችንን በግቡር አውቋታል ሊለን ፈልጎ አይደለም። ይልቁኑ ቅድመ ጸኒስ ቅድመ ወሊድ ሰው በግቡር እንዳላወቃት ለማሳየት ነው እንጂ ታዲያ እስከ የሚለው ቃል የተጠቀመው ለምንድን ነው ብሎ የሚጠይቅ ሊኖር ይችላል። እኔም እስከ የሚለውን ቃል የጊዜ ውስንነቱን ለመግለጽ ጊዜያትን መጠቀሙ ነው የመጽሐፍ ቅዱስ ልማድ ስለሆነ ብዬ አመለክታለሁ። ይህን ለማስረዳት ሶስት ምሳሌዎች ላቅርብላችሁ። አንደኛ፣ ኖህ በመርከብ ውስጥ ሆኖ የላከው ቁራ መሬት እስኪደርቅ ድረስ አልተመለሰም ይላል ዘፍጥረት ምዕራፍ 8 ቁጥር 7። ሆኖም ግን ምድር ከደረቀች በኋላ ቢሆን ቁራን አልተመለሰም። ሁለተኛው መጽሐፍ ስለ እግዚአብሔር ሲናገር ከዘላለም እስከ ዘላለም ድረስ አንተ ነህ ይላል መዝሙረ ዳዊት ምዕራፍ 89 ቁጥር 2። ሆኖም በዚህ ላይ እስከ የሚለው ቃል ውሱን ጊዜ የሚያመለክት አይደለም፣ እንዲያውም የእርሱ ተቃራኒ እንጂ። ሶስተኛው አስቀድሞ ቅዱስ ዳዊት በመንፈስ ቅዱስ ተቃኝቶ ስለ ወንጌል ሲናገር በዘመኑ ጽድቅ ያብባል ጨረቃም እስኪያልፍ ድረስ ሰላም ብዙ ነው ይላል መዝሙረ ዳዊት ምዕራፍ 71 ቁጥር 7 ላይ።
በዚህ ላይም እስከ የሚለው ቃል ጊዜን ውሱንነት የሚጠይቅ አይደለም። ስለዚህ ወንጌላዊ ቅዱስ ማቴዎስ እስከ የሚለውን ቃል ሲጠቀም ከመጸነሷ ከመውለዷ በፊት ድንግል እንደነበረች አምላክን ከጸነሰች ከወለደች በኋላ በድንግልና ጸንታ ኖራለች። ድንግል ማርያም ቅድመ ጸኒስ ቅድመ ወሊድ ድንግል እንደሆነች ነግሬያችኋለሁ። የሚቀረው ደግሞ ቅድመ ወሊድ ላይ ነግሬያችኋለሁ። የሚቀረውን ደግሞ ቅድመ ወሊድ ላይ ነግሬያችኋለሁ። የሚቀረውን ደግሞ ቅድመ ወሊድ ላይ እንደነበረው ሁናቴ አድርጋችሁ ቀጥሉ ማለቱ ነው። በሌላ አገላለጽ አምላክን ከወለደች በኋላ ድንግልናዋ ዮሴፍ ጽድቅ ቅን የሆነ ዮሴፍ ከወላዲተ ድንግል አምላክ ጋር በግቡር ይተዋወቃል ተብሎ ፈጽሞ አይታሰብምና ይላል። ሊቁ ቅዱስ ዮሐንስ ሲናገር ስለዚህ ነገር ምን ይላል መሰላችሁ? ዘላለማዊ ድንግልና ሲመሰክር በተለይ ስትወልድ ማህተበ ድንግልናዋ አለመለወጡን እርሱም ሰው ሲሆን ባህሪ መለኮቱ ላለመለወጡ እርሷ ድንግል ድንግል ወእም ድንግል እናትም ድንግልም እንደምትባል እርሱም አምላክ ወሰብ አምላክ ሰውም እንደሚባል።
4 ደቂቃ።
እዚህ ጋር በወለደች ጊዜ ድንግልናዋን ያለመለወጥ አጸና። ቅድስት በሚሆን ጽንስ ላደገኛው ሃይማኖት መሪ ትሆን ዘንድ ጣዖት የሚያመልኩ አይሁዳውያን በውኑ ክርስቶስ እንደ ሰው ሁሉ ያለ ሰው ነውን ወይስ ከሰው ሁሉ እርሱ ይበልጣል ብሎ ቢጠይቅ፣ አዎን በሰው ሁሉ እርሱ ይበልጣል ብሎ እመልስለታለሁ። በቃል ምስክር ከምትሆን ከድንግል በሕቱም ድንግልና መውለድ ምስክር አድርጌ እናገራለሁ። ለዚህ ደግሞ ይህን ደግሞ ሲናገር ማን የተናገረው?
አረ ስብከት አደረግሽው sister ዬ፣ መናገር ትችያለሽ።
ዳንዬ በቃ።
እየተናገርኩ ነው። ስብከት ሊሆን ይችላል። እኔ እየተናገርኩ ያለው
ጨርሽና ከዛ ከጌርሳም ጋር አወራለሁ።
5 ደቂቃ ወሰድሽ።
ጨርሽና ከጌርሳም ጋር አወራለሁ። ቀጥይ።
ጌርሳም ታውራ ትንሽ ቆይ፣ ትንሽ ታውራ እስኪ።
አይ ማለት አሳዘነችኝ።
አዎ፣ እድል ስጧት።
አይደለም፣ አንዴ ቆይ ፓስተር please mute ፓስተር mute
ትጨርስ አንዴ ታውራ።
ለምንድን ነው የምታወራው? ምን ምክንያት አለ? Already እኮ የምታወራው
እኔ እየተናገርኩ ያለው ስለእመቤታችን
አንዴ ተረጋጊ። አንዴ
6 ደቂቃ ወጥተሻል።
ቁጥር 25 ላይ ያለውን ነው እያብራራ ያለው።
አንዴ ተረጋጊ።
ምን ለማለት ፈልገው?
አንዴ ተረጋጊ። Mute አድርጊ።
እሺ ተረጋጋለሁ።
ርዕሳችን ዘላለማዊ ድንግልና ነው።
እሺ እኔም እየተናገርኩ ያለው ስለ ዘላለማዊ ድንግልና ነው።
አይደለም።
ዳኒ፣ እኔም እየተናገርኩ ያለው
ዘላለማዊ ድንግልና እኮ ማለት ይኸውልሽ ተጨማሪ
በአባቶች አንደበት ዘላለማዊ ድንግልና ላይ ነው እየተነጋገርን ያለ ነው አይደል?
አንዴ ተረጋጊ። ዘላለማዊ ድንግልና ማለት እኮ ግንኙነት አለማድረግ ሳይሆን ልጁ ራሱ ሲወለድ ሃይማኖት perforate አድርጎ አለመውጣት ነው። አለ እንዴ? ለምንድን ነው ከአርስት ስዊግ አንድ ሰዓት ነው አጥፍተናል። ዝም ብያለሁ።
ከአርስት አልወጣሁም።
አይ
እየተናገርኩ ያለው ከአርስት አልወጣሁም።
Mute ነህ ጌርሳ፣ mute ነህ ጌርሳ፣ mute ነህ ጌርሳ፣ mute ነህ።
ማለት የምናወራው ነገር point ማያመጣ ከሆነ ምንም ትርጉም የለውም።
ቆይ አንድ ጊዜ mute አድርጊ በቃ አንቺ ቆይ።
No, it's okay, but እሺ፣ ያው የምናወራው ነገር point ማናመጣ ከሆነ ውጤት የለውም በምለው።
ቆይ አንድ ጊዜ mute አድርጊ።
እሺ ጨርሽ፣ ችግር የለውም ጨርሽ።
7 ደቂቃ ወጥተሻል።
በጣም ነው የምጨርሰው። እናንተ በሰው ሀሳብ ላይ እየጣልቃ እየገባ
አሳዝነሽኝ ነው ቅንነትሽ እና የመሰለሽ በእውነት በርህራሄ ነው የሰማሁሽ።
ጌርሳም፣ ከይቅርታ ጋር ሬትዬ፣ አንድ ጊዜ ሬት፣ አንድ ጌርሳም እድል ስጣትና ከዛ ሞግታት፣ በሀሳብ እየሞገተች ነው።
2 ደቂቃ
ቆይ host ኡ
ትክክል አይደለም ካልክ በሀሳብ ሞግታት።
አዳምዬ ግትስዩ host ኡ divert ተደርጓል ብሏል። እሱን explain ላድርግለት አንድ ጊዜ፣ ካልሆነ ወደዛ ይዞት ይሄዳል። አንድ ጊዜ አንድ ፍሬህይወት አንድ ጊዜ ጠብቂኝ please።
ይሄ ጌርሳም የ host ነት ጉዳይ አይደለም። አናተርፍበትም ማለት የ host ነት ጉዳይ አይደለም።
ቆይ አንድ ጊዜ፣ አንድ ጊዜ ቆይ ይኸውልህ
You are also the host.
ቆይ አንድ ጊዜ ይኸውልህ ዳንኤ፣ አንጠለጠለም ምንም አለም ተሸከመ ነው ምንድን ነው የሚባለው አንደኛው። አሁን ምክንያቱም ልጅ አላት የሚለው ነገር እነዚህ የምናወራባቸው በድንግልና ዙሪያ ነው። አይ ነው እዚህ ጋር ያለው ይሄ ምንድን ነው ስለ ዘላለማዊ ድንግልና ነው እንትኖች በአባቶች okay፣ ወደዛም መምጣት እንችላለን። አንዳንድ note ኦች አሉኝ፣ ግን still ከርዕሱ አልለቀቅንም። የለቀቅን ከመሰለ still አሁን እያወራ ነው ያለው ልጆች አሏት ከተባለ ድንግልና እንደሌላት ነው የሚያሳየው።
ዮሴፍ ባሏ እንደሆነ ያንን prove ካደረግን ድንግልና ዘላለማዊ እንዳልሆነ ነው። Before, during, after የሚለው ነገር ያንን ነገር clear እያደረግን ነው የምንሄደው። እና ለእህቴ ደግሞ ዝም ብዬ 2 ደቂቃ ብዬ ብዙ የሰጠዋት በቅንነት note የወሰደቻቸውን በደንብ አይታ በቅንነት የመሰላትን እንትን ስላለች ስላዘንኩላት ነው። Genuinely ነው የምታስረዳኝና ለዛ ብዬ ነው ጊዜ የሰጠዋት። አሁን ዳንዬ አንተ ተረከበው።
ችግር የለም። It's okay, you can continue. You can continue.
ከድንግልና አልወጣንም።
ጌርሳም ጥያቄ ነበረኝ።
ከድንግልና አልወጣንም። እንደውም እኔ እየተናገርኩ ያለሁት የእመቤታችንን ድንግልና
ፍሬ
ስለዚህ እሺ በቃሽ ካላችሁኝ እተዋለሁኝ። ግን እየተነጋገርን ያለነው ከርዕሱ ወጥተን አይደለም። እየተናገርኩ ያለሁት የዮሐንስ ወንጌል ምዕራፍ 1 ቁጥር 25 ላይ ስላለው ነው። እሱን ነው እያብራራ ያለሁት።
እንትን ማቴዎስ 1
ቃለ ሕይወት ያሰማልን። ይህን ታግሶሻል። እንደውም ጌርሳም እናመሰግናለን። በጣም ታግሶሻል እና እያመሰገንሽ እያመሰገንሽ ሌላ ቀን
ያ ቅንነትሽን አይቼ 2 ደቂቃ ብዬ ወደ 7 ደቂቃ ነው የሰጠው። ዝም አልኩሽ። ምክንያቱም
በቃ ችግር የለውም ውዴ፣ ችግር የለውም። ቀጥል ጌርሳም።
እሺ አዳም ነው ጥያቄ አለኝ ብለኛል። አዳምዬ።
መባጽዮን ልቅደመውና ከይቅርታ ጋር።
No፣ እሱ ቅድሚያ ሰጥቷል ለሰዎች፣ ጠይቀኝ። እሺ።
Okay፣ ችግር የለውም። እሺ እንደዛ ከሆነ ጥሩ። እሬት እንኳን ደህና መጣሽ እህታችን። ጥሩ ጥሩ ሙግት ነው ያቀረበችው። አንተ ምን አነሳ? የማቴዎስ ወንጌል ምዕራፍ 1 ቁጥር 25ን አንስተ መሰለኝ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል አንስተ ከኦሪት ዘፍጥረት ጋር አወቀ ከሚለው ጋር አገናኘህና ስለዚህ ከዛ በኋላ አውቋታል የሚል ድምዳሜ ሰራ። ስለዚህ እስከሚለውን ቃል ወስደህ እስከሚለው ቃል ወስድክና ከዛ እስከ ስላለ እዚህ ጋር እስከሚለው ቃል ስላለ ከዛ በኋላ አድርጓል የሚል ድምዳሜ ሰራ። ስለዚህ መጽሐፍ ቅዱስ ላይ እስከሚል ቃል አምጥተን ከዛ በኋላ ቀጥሏል ማለት የሚል መረዳት ማድረግ እንችላለን። በጠቅላላ እስከ እያነሳን okay፣ ለምሳሌ የሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ ሚልኮል እስክትሞት ድረስ ልጅ
ጠይቀኛ ልመልስልህ አዳም። ይኸውልህ እስከ አምጥተን መስራት እንችላለን ወይ? በአጭር መልስልሃለሁ ወደዛም ሳትሄድ፣ ምክንያቱም ሁልጊዜ ለምደናቸዋል አሁን የምትሄዱት። ይሄ በአውዱ መሰረት እንሰራለን።
በአውዱ መሰረትማማ ሌላ
አዳምጠኝ። ሜልኮል ጋር ከሄድን በአውዱ መሰረት፣ 1000 ዓመት ንገስ ተብሎ በዳንኤል የተጻፈው በአውዱ መሰረት ምን ማለት እንደሆነ እና በአውዱ መሰረት፣ እዚህ ጋር ግን ራሱን ችሎ የቆመ አውድ ነው።
እሺ ከ23 ጀምረን እናንብበው። በአውዱ መሰረት ከ23 ጀምሮ ስለምን እያወራ ነው?
ማቴዎስ 1 23።
ማቴዎስ ከምዕራፍ 1 ቁጥር 23 ጀምሮ ስታነበው እያወራ ያለው ስለሌላ ነገር ነው። አንተ የምትለው የራስህን መረዳት ካላስገባ በስተቀር እያወራ ያለው
አንብበው እስኪ። እኔ ሳነበው አንተ ጆሮ ላይ ሌላ ነገር ከመሰለ አንተ ራስህ
አንተ ነህ እንጂ አይ።
ይሄ ነው የሚለው እኮ፣ እኔ አይደለሁም። አንተ
እሱ አይልም። እሺ ችግር የለውም። እሱ አንተ ነው ያነበብከው። እንደዛ አይደለም የሚነበበው ነው እንጂ አይልም አይልም። ይኸው ዮሴፍ አይልም፣ ሚስትህ ናት የሚል አይልም። አታመጣልኝምም።
No, አባትህ አይልም።
አባትማ ይላል እያልኩ እኮ ነው። አባትነት የተሰጠው ዮሴፍ ክርስቶስ የዮሴፍ ልጅ ስለሆነ አይደለም ያልኩ ነው እኮ እኔ።
በቃ።